ልቤ ላይ ተስሏል ያው
ብቸኛው አዳኝ ማን ነው? ሁሉን ሊያድን የሚችል ሁሉን የፈጠረ እግዚአብሔር አምላካችን ነው ማለት ነው። ስለዚህ ከእግዚአብሔር በቀር መድኃኒት የለም። መድኃኒት እሱ ነው፣ አዳኝ እሱ ነው። ስለዚህ የሚያድነው የሚድነውን ያንን የወደቀውን አዳም ከስጋችን እንግዲህ ስጋ ከእመቤታችን ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋችንን የኛውን አይነት ደግሞ ነፍስ ደግሞ ነስቶ ሰው ሆነ። ይሄን የወደቀን ማንነት ሊያነሳ በችንካር ተቸነከረ ማለት ነው። ስለዚህ ከነበርንበት ከዛ ከሞት ወደ ሕይወት የምንመጣበት መዳን እንለዋለን ማለት ነው። የሚያድነው እግዚአብሔር ነው ካለን የሚድነውስ ማን ነው? የሚድነው የወደቀው አካል ነው ማለት ነው፣ ወይ ደግሞ የታመመው። መድኃኒት ካልን መድኃኒት የሚያስፈልገው ለበሽተኛው ነው ማለት ነው። ስለዚህ በሽተኛ የሆነው ማን ነው? የአዳም ዘር። አዳም ስንል by the way ዓለምን ወይም ደግሞ የሰውን ልጅ እየጠራን ነው ማለት ነው። አዳም ስንል አንዱ አዳም ብቻ ሳይሆን የሰው ልጅ ወድቋል፣ መዳን አለበት። ታሟል፣ መታከም አለበት፣ መፈወስ አለበት። ስለዚህ አዳኙ እግዚአብሔር ነው ካልን የሚድነው ደግሞ ማን ነው? የሰው ልጅ የአዳም ዘር ሁሉ መዳንን ያገኝ ዘንድ ኢየሱስ ክርስቶስ ሰው ሆነ፣ ቃልም ስጋ ሆነ ተብሎ እንደተጻፈ ማለት ነው። ስለዚህ ከሞት ወደ ሕይወት ሊያመጣን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆነ። አንዳንዴ ግን እዚህ ጋር የሚጠየቅ ጥያቄ አለ። እንግዲህ እግዚአብሔር እንግዲህ መሐሪ ቸር ከመሆኑ አንጻር ደግሞ እንደው ፍርድን ከፈረደ በኋላ ለምን እንደው ይቅር አላለውም የሚል አይነት ጥያቄዎች በአንዳንድ ሰዎች ይነሳል። ይህ ምንድን ነው እንግዲህ እግዚአብሔር at the same time ቸር ነው፣ መሐሪ ነው፣ ግን ደግሞ ቀና ነው። ፍርዱ ቅን ነው። በቃ ከፈረደ ፈረደ ነው። ፍርዱ አይታጠፍም። እንደ ሰው አይደለም። ቃሉ አይታበይም። ቃሉን አይቀይርም። ስለዚህ አንዴ ፈርዷል። ከዛ በኋላ ግን ምሕረቱን ደግሞ አሳየን አደለ? ሰው ሆኖ በአዳም የተገባው ፍርድ ሁሉ፣ በሰው ልጅ ለእኛ መቀበል የነበረብን ፍርድ ሁሉ እሱ ራሱ ላይ አድርጎ ሲወስድ እናያለን ማለት ነው። ሌላው ምንድን ነው እንግዲህ ይህንን መዳን የሚያገኙት ማን ናቸው? እንዴት ነው የሚያገኙት የሚለውን ነገር ነው። ይህንን መዳን የምናገኘው በእኛ ስራ አይደለም። እንዲሁ በምንድን ነው? በጸጋው ነው የምናገኘው። በስጦታው ነው የምናገኘው። Okay፣ በስጦታው ነው፣ ከኛ በሆነ ነገር አይደለም። እንዲሁ ከወደደን ከጥልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በነበርን ጊዜ ከልጁ ጋር ምን ሰጠን ነው የሚለው? ህይወትን ሰጠን። You see፣ ምንድን ነው ያገኘነው ማለት ነው? ከልጁ ጋር ህይወትን ያገኘነው። ህይወት የለንም ነበር ማለት ነው። ሙታን ነበርን ማለት ነው። ሙታን ነበርን ስንል ግን total depravity አይደለም፣ ወይ ደግሞ እንደው ጠቅላላ ማመን እስኪከብደን ድረስ ሞተናል ማለት አይደለም። Okay፣ ያንን ነገር በደንብ ማየት አለባችሁ። ስለዚህ ዳንን ስንል ከአሮጌ ወደ አዲስ መጣን። እንደገና ደግሞ እንዲሁ በጸጋው ጽድቅን አገኘን፣ ጽድቅን ለበስን፣ ክርስቶስን ለበስን እንላለን። ይህ መዳን የሚገኘው በእምነት በኩል፣ ክርስቶስን ደግሞ የምንለብሰው በጥምቀት ይሆናል ማለት ነው። ስለዚህ ልክ ማርቆስ 16:16 ላይ ጌታችን እንዳለው የሚድነው ምን ያደረገ ነው? አምኖ የተጠመቀ ይድናል ማለት ነው። ስለዚህ በእምነት የሚገኝ የኃጢአት ማስተስሪያ አድርጎ አቆመው እንዳለ፣ ስለዚህ ይሄ መዳናችን የሚገኘው እኛ ካደረግነው ስራ፣ ከመልካም ስራ፣ ከበጎ ስራ፣ ከኦሪት ስራ አይደለም። እንዲሁ በጸጋው ብቻ በስጦታው ብቻ ድነናል ማለት ነው። በስጦታው፣ በሱ ስጦታ ነው፣ በእኛ ስራ አይደለም። አንድም የሆነ ተሳትፎ አላደረግንም ለመዳን። ስለዚህ ዳንን ስንል አዲስ ፍጥረት ሆነን ማለት ነው። በክርስቶስ ማለት ነው። እንዴት? ክርስቶስን በመልበስ አዳማዊ የነበርነውን አዳማዊነታችንን ከክርስቶስ ጋር ቀብረን ከዛ ክርስቶሳዊ ሆነን ደግሞ እንነሳለን ማለት ነው። ስለዚህ ሮሜ መልእክት ምዕራፍ 6 ላይ እንደሚናገር አሮጌው ስጋችን ከእርሱ ጋር እንደተሰቀለ እናምናለን ይላል ሮሜ መልእክት ምዕራፍ 6 ቁጥር 6 ላይ ማለት ነው። ስለዚህ መዳን ባጭሩ ይህን ይመስላል። ብዙ ሰዓት ላለመውሰድ ማለት ነው። ግን ሁላችሁም አንድ ነገር በውስጣችሁ እንድትይዙ የሚያስፈልገው ትንቢተ ኢሳይያስ ምዕራፍ 59:16 ላይ ያለውን ኃይለ ቃል መያዝ አለባችሁ። ምንድን ነው? ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒትን አመጣለት ተብሎ እንደተጻፈ የገዛ ክንዱ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤዛ ሆኖ አድኖናል ማለት ነው። ይቆየን።
ቃለ ሕይወት ያሰማልን ናቱሻ፣ እግዜር ይስጥልን፣ እግዜር ያክብርልን። ናቱ ድነናል የምንለው እንዴት ነው የሚለውን አብራርቶልናል። አሁን ደግሞ እየዳንን ነው የሚለውን ግማሽ ግማሽ አድርጋችሁ ሁሉም ሰው እንዲደርሰው ማለት ነው። መኩና ግሩሜ እየዳንን ነው ስንል ምን ማለት ነው የሚለውን፣ ድነናል ናቱ ስላነሳው ድነናል፣ እየዳንን ነው፣ ከዛ እንድናለን ነው። ስለዚህ ሞኬና ግሩሜ እየዳንን ነው የሚለው ታብራሩልናላችሁ። ተሙና ናቱ ደግሞ ናትሻ እንድናለን የሚለው ድነት የሚመጣ ተደርጎ ወይም በተስፋ ተደርጎ መነገሩ ከምን አንጻር ነው የሚለውን ደግሞ እናንተ ታብራራላችሁ። ከዛ ጠቅላላ አድርገን ደግሞ ዮሐዴ ድነናል የምንለው part ላይ ከእምነት በፊት መዳን ሰው ሊያገኝ ይችላሉ የሚለውን እናንተ የተወሰነ እሱ ላይ እናወራለን። ከዛ እናጠቃልላለን ማለት ነው። ከዛ ጥያቄ ያለው ሰው ካለ እንቀበላለን። ሞኬና ግሩሜ ከሁለት አንዳችሁ ቀጥሉ። እየዳንን ነው ስንል ምን ማለት ነው የሚለው።
መኩ ይቀጥል። ታላቅ ነው የሚያሳርገው ብዬ ነው።
ሞኬ
እዛ ነን። እሺ።
እስካሁን አይ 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 እሺ ግሩሜ ይቀጥል።
እሺ፣ ናቱ መጨረሻ ላይ የጠቀሳትን ጥቅስ እንደ መነሻ ላድርግና በዚህ በትንቢተ ኢሳያስ ምዕራፍ 59 ላይ እግዚአብሔር ወደ ምድር አየ ተመለከተ፣ ወደ እርሱ የሚማልድ እንደሌለ ተደነቀ፣ የገዛ ክንዱ መድኃኒት አመጣለት አለ። ምንድን ነው አሁን ወደ እርሱ የሚማልድ እንደሌለ ተረዳ የሚለውን ሀሳብ ስንመለከት በብሉይ ኪዳን ወይም ደግሞ በኦሪት እግዚአብሔርን ከዕለት በደል ከዕለት ኃጢአት የሚያስታርቅ አማላጅ ጠፍቶ አልነበረም። እነ አብርሃም ለእነ አቢሜሌክ ሲጸልዩ፣ ሙሴ ለእስራኤል ሲጸልይ፣ ኢዮብ ለእነ ቴማናዊው ኤልፋዝ ሲጸልይ ሲያስታርቁ እንመለከት ነበረ። ነገር ግን ያ የማስታረቅ ስራቸው ወይም ያ የምልጃ ስራቸው ፍጹም የሆነ አማናዊውን እርቅ በሰውና እግዚአብሔር መካከል አላመጣም። እንዲሁ ደግሞ የበጉ፣ የዋኖሱ፣ የላሙ፣ የበሬው፣ የምኑ መስዋዕትም ይቀርብ ነበር። በዚያም መስዋዕት ከዕለት በደል፣ ከዕለት ኃጢአት፣ ከዓመት ኃጢአት እግዚአብሔር ሰዎችን ይቅር ይል ነበር፣ ይታረቅ ነበር። ያም እርቅ አማናዊ የሆነውን እርቅ አላመጣም። ከዚህ ሰውም ጽድቅ ይሰራ ነበረ። ኢዮብ በእግዚአብሔር ፊት ፍጹም ጻድቅ ነበር ይላል። ኖህ በእግዚአብሔር ፊት ፍጹም ጻድቅ ነበር ይላል አይደል? እንዲያውም የመጥምቀ መለኮት ቅዱስ ዘካርያስንና ካህኑ ዘካርያስና ኤልሳቤጥን ምንድን ነው የሚለው? በእግዚአብሔር ፊት ያለ ነውር ይኖሩ የነበሩ፣ ያለ ነቀፋ ይኖሩ የነበሩ ጻድቅ ናቸው። ግን ይሄ ሁሉ ጻድቅ፣ ይሄ ሁሉ ጽድቅ ያ በአዳምና ወይም ደግሞ በሰው ልጅና በእግዚአብሔር መካከል የነበረውን የጥል ግድግዳ ሊያፈርስ አልቻለም። ስለዚህ ይሄ ሁሉ የሚሆነው በአንድ በክርስቶስ በእግዚአብሔር ነው እና ከዚህ ሁሉ እርግማን የዋጀን፣ ያዳነን፣ በአዲስ ተፈጥሮ የፈጠረን፣ እግዚአብሔርን ወደ ማወቅ የመለሰን፣ የመለኮቱ ተካፋዮች እንድንሆን ያደረገን፣ እርሱን ወደ መምሰል እንድናደርግ ያደረገን፣ በደላችንን የደመሰሰ፣ መንግስተ ሰማያትን የከፈተልን በክርስቶስ ነው። ይሄ ያለ ስራ ያለ ዋጋ እንዲሁ በፍቅሩ ያደረገልን ነው። እንግዲህ ይሄ ቤተክርስቲያን እንደ ዓይኗ ብሌን የምትጠብቀው ትምህርት ነው። By the way አንዳንድ ሰዎች ሰው በጸጋው ነው የዳነው ምናምን የሚለው ትምህርት የሌላ ቤተ እምነት የሚመስላቸው፣ የሆነ ለጆሮ የሚጎረብጥ የሚመስላቸው ሰዎች አሉ። ይሄ በኃጢአታችን ሞት የተፈረደብን የሞት ሰዎች ሆነን ሳለ ክርስቶስ ከፍጹም ፍቅሩ የተነሳ ነው በቃ ስለኛ ሰው ሆነ፣ ራሱን ቤዛ አድርጎ ሰጠን፣ ሞተልን፣ በሞቱ ከሞት አዳነን፣ ሕይወት ሰጠን። ይሄ የእሱ ጸጋ ብቻ ነው። ቤተክርስቲያንም ይሄን እድሜ ዘመኗን ስታስተምረው የምትኖረው ትምህርት ነው። ስታስተምረው የምትኖረው ትምህርት ነው። ምን እንደማለት ነው? አንድ ምሳሌ ላንሳ። ለምሳሌ አንድ የተዘጋ ቤት አለ። እዛ ቤት ውስጥ መግባት ብንፈልግ በሩ ተቆልፏል። በሩን ብንደበድብ፣ ብንታገል፣ ብናንኳኳ፣ እንደው ብንቧጥጥ፣ ኧረ በሰው ብንል፣ ኧረ በመስዋዕት ብንል ምንም ያን በር ሊከፈት አልቻለም። ከኛ አቅም ከኛ ኃይል በላይ ነው። መክፈት አልቻልንም ያንን በር። ነገር ግን አንድ ኃይል መጥቶ ምን አደረገ? ያንን በር ከፈተልን። ያ ኃይል ያንን በር ልክ ሲከፍትልን በዚያ ያ ኃይል በሩን በመክፈቱ ውስጥ የኛ ምንም ድርሻ የለም። ምንም በቃ። ግን ያ ሰው ያንን በር ሲከፍትልን፣ ከፍቅሩ የተነሳ ያን በር ሲከፍትልን፣ እኛ ደግሞ እዚህ እሱ በጸጋ በነፃ ያለ ዋጋ ለሰጠን መዳን ደግሞ ምን ማድረግ ይገባናል? በጎ ምላሽ መስጠት ይገባናል። እየዳንን ነው የሚያሰኘን ይሄ ነው። እየዳንን ነው የሚያሰኘው ይሄ ነው። ስለዚህ ለመዳን የሰው ልጅ ድርሻ ለእግዚአብሔር ስጦታ በጎ ምላሽ መስጠትና ድህነቱን ያገኘበትን መንገድ መረዳት ገንዘብ ማድረግ ያስፈልጋል። ስለዚህ እየዳንን ነው ስንል ይሄ ነው ማለት ነው። ስለዚህ ለእያንዳንዳችን መዳን በእግዚአብሔር በኩል ያልተፈጸመ የቀረ ምንም ነገር የለም። እግዚአብሔር በሩን ከፍቶልናል። ከኛ ምን ይጠበቃል? አንገታችንን ብቅ ማድረግ ወይም ማስገባት ነው። አንድ በጣም እኔ ደስ የሚለኝ ብዙ ሰው የማያስተውለው አንድ ጥቅስ አለ። እዚህ ዕብራውያን መልእክት ምዕራፍ 9 ቁጥር 25 ጀምሮ አንድ ጥቅስ አለ። እንደዚህ ይላል፣ ሊቀ ካህናቱም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር አለ። ክርስቶስን ከኦሪት ሊቀ ካህናት ጋር እያነጻጸረ ማለት ነው። ከዛ በኋላ ስለ ክርስቶስ ሲናገር ምን አለ? አሁን ግን አለ ራሱን በመሰዋት አለ ኃጢአትን ሊሽር አንድ ጊዜ ተገልጧል አለ። አንድ ጊዜ በመስቀል ላይ ሞታችንን ሞቶልን ቤዛ ሆኖ ካሳችንን ከፍሎ ኃጢአትን ሊሽር ራሱን ምን አድርጎልናል? በመስቀል ላይ ሰውቶልናል ካለ በኋላ ምን ይላል? ለሰዎችም አንድ ጊዜ መሞት አለ ከእርሱ በኋላ ፍርድ እንደተመደበባቸው ይላል። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ፍርድ ይታይላቸዋል። ክርስቶስ አለ ለሰዎች አንድ ጊዜ ከሞተ በኋላ ከእርሱ በኋላ ፍርድ ተመድቦባቸዋል አለ። ምን ማለት ነው ስንል አስቀድሞ እንደ ቅድሙ ምሳሌ እናንሳው። ቤቱ ተዘግቶ ነበር። ብንቧጥጥ፣ ብናንኳኳ፣ ልንሰብረ ብንሞክር፣ ምን ብናደርግ መግባት አልቻልንም። እዛ ቤት በሩ ዝግ ነበረ፣ የሚከፍተው አልነበረም። አሁን ግን በሩ ከተከፈተልን በኋላ በእኛ መግባትና አለመግባት ምክንያት ፍርድ አለብን። ለተከፈተው በር በጎ ምላሽ መስጠት አለብን። ምን ማድረግ አለብን? መግባት አለብን። ለዛ ነው ሁለተኛ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። Do your own salvation ነው የሚለው እንደውም እንግሊዝኛው። ስለዚህ ሰው ድህነቱን ይፈጽማል ማለት ነው። እየዳንን ነው የሚያሰኘን ይሄ ነው። ስለዚህ እግዚአብሔር ለከፈተልን መንገድ በጎ ምላሽ መስጠት ነው። የመጀመሪያው ማመን ነው። ማመን ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል እንዳለ ለዚህ እግዚአብሔር ለዓለም ሁሉ ለሰጠው ድህነት፣ ለዓለም ሁሉ ለሰጠው መድኃኒት የመጀመሪያው በጎ ምላሻችን እምነታችን ነው። እምነታችን ነው። ዮሐንስ 6ም እንደዛው ይላል፣ እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው እንዳለ። ከዛ በኋላ ደግሞ ይህንን እምነታችንን ደግሞ በመጠመቅ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤው እንድንተባበር በሐዲስ ተፈጥሮ እንድንወለድ። ይሄ ምን ይላሉ የቴዎሎጂ መምህራን? ይሄ from biological manhood ወደ ecclesiological personhood የምንቀየርበት፣ የቤተ ክርስቲያን አባል የምንሆንበት፣ በአዲስ ተፈጥሮ የምንፈጠርበት፣ ክርስቶስን የምንለብስበትን ደግሞ ጥምቀት ምን እናደርጋለን? እንጠመቃለን። ቅዱስ ስጋውን ክቡር ደሙን እንቀበላለን። እነዚህ ሁሉ ጸጋዎች ናቸው። እነዚህ ሁሉ ለክርስቶስ ማዳን ያ ያለ ዋጋ ያለ ክፍያ ለመጣው ማዳን የምንሰጠው በጎ ምላሽ ነው እና ከዛ በተረፈ በህይወት ዘመናችን ደግሞ ይህንን እምነታችንን በበጎ ምግባር፣ በትሩፋት፣ በተጋድሎ ምን እናደርጋለን? እንቀጥለዋለን። ድህነታችንን እንፈጽማለን። እየዳንን ነው የሚያሰኘውም ድህነታችንን ምን ማድረጋችን ነው? መፈጸማችን ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ምን አያደርግም አለ መንግስተ ሰማያት እንዴ አሉ። በስምህ እንዲህ አላደረግንም፣ በስምህ እንዲህ የለም አመፀኛ ብዬ ይዘጋባቸዋለሁ። ምክንያቱም ጌታ ሆይ ጌታ ሆይ ማለት ሳይሆን በሰማይ ያለውን የአባቴን ፈቃድ የሚያደርግ ነው መንግስተ ሰማያት የሚገባው አለ። ስለዚህ አሁን እንደምናየው ብዙ ጊዜ ጌታ ጌታ ማለት፣ ኢየሱስ ኢየሱስ ማለት፣ ክርስቶስ ክርስቶስ ማለት ብቻ የመዳን መንገድ የሚመስላቸው ሰዎች አሉ። ክርስቶስን መሆን ነው መዳን፣ ክርስቶስን መሆን ነው እንጂ ኢየሱስ ኢየሱስ ማለት ሳይሆን ኢየሱስን መሆን ነው። ክርስቶስ ክርስቶስ ማለት ሳይሆን ክርስቶስን መሆን ነው። ቅዱስ ጳውሎስም እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ያለው ክርስቶስን ወደ መምሰል የሚታደግበት የቅድስና ሕይወት ገንዘብ እንድናደርግ መናገሩ ነው። ከዛ ብዙ ብዙ የመጽሐፍ ቅዱስ ሀሳቦችን ማንሳት ይቻላል። ሮሜ መልእክት ምዕራፍ 2 ቁጥር 7 ላይ እንደዚህ የሚል ቃል አለ። በበጎ ስራ በመጽናት አለ ምስጋናን፣ ክብርን፣ የማይጠፋ ሕይወትን የሚፈልጉ የዘላለም ሕይወት ለነሱ ይሰጣቸዋል እያለ ይናገራል። ሌላው በጣም መርሳት የሌለብን ነገር በመጽሐፍ ቅዱስ ከክርስቶስ ዳግም ምጽአትና ከክርስቶስ ፍርድ ጋር የተነገረ የትኛውም የመጽሐፍ ቅዱስ ጥቅስ የሚናገረው ስለ መልካም ስራ ነው። የትኛው እንደው ክርስቶስ ለዳግም ሲመጣ ያመነ በቀኝ ያላመነ በግራ የሚል አንድም ጥቅስ አናገኝም። ምክንያቱም ቅድም ያነሳነው ዮሐንስ ላይ ያላመነ አሁን በአንዱ በእግዚአብሔር ልጅ በክርስቶስ ስላላመነ አሁን ተፈርዶበታል ስለሚል፣ ስለዚህ ብዙ ማንሳት ይቻላል። ሰው ድህነቱን ይፈጽማል ስንል ዮሐንስ 15ን ማንሳት እንችላለን። እውነተኛ የወይን ግንድ እኔ ነኝ አለ፣ ገበሬው አባቴ ነው አለ። ፍሬ ማያፈራውን አለ በእኔ ያለውን ቅርንጫፍ ግን እሱ ያስወግደዋል። እና በጣም ብዙ የመጽሐፍ ቅዱስ ጥቅሶች ማንሳት እንችላለን። ራእይ 22 መጨረሻ ላይ የሚለው እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ሌላው በጣም ይሄ ሰው አንድ ጊዜ ካመነ በኋላ once saved always saved የሚሉት አንድ ጊዜ ካመነ በኋላ ድህነትን አያጣም የሚለው ትምህርት በራሱ በጣም ትልቅ በሽታ ዓለምን እንጦሮጦስ ውስጥ የከተተ ሰው ኃጢአትን እንዲለማመድ ያደረገ ነገር ነው። ኃጢአትን እንዲለማመድ ግን ገላትያ መልእክት ምዕራፍ 5 ምንድን ነው የሚለው? የስጋ ስራ እነዚህ ናቸው ይላል። ሟርት እንደዚህ እንደዚህ ይጠፉኛል፣ ያው ብዙዎቹ ነፍ ናቸው። እንዲህ እንደዚህ እንደዚህ እነዚህ እነዚህ እና እነዚህን ያደረገ እንዳልኳቸው አለ የዘላለም ሕይወትን አይወርስም ይላል። በቃ እዚህ በእምነት የተቀበልነውን የእግዚአብሔር ልጅነት በበጎ ምግባር እያጸናን እንድናለን ብለን እንናገራለን ማለት ነው። እግዚአብሔር ያክብርልኝ። ያረዘምኩኝ።
አልረዘመም ግሩሜ፣ ቃሎት ያሰማልን፣ እግዚአብሔር ይስጥልን።
አሜን።
ምንም አልረዘመም። Comment ቷ ትብራ ሰዎች፣ እሺ ትብራ፣ ግን ያው ትምህርቱን እየተከታተላችሁ እሺ። በሰፊው አንስቶታል ግሩሜ። እየዳንን ነው ስንል ምን ማለት ነው፣ በምን መጽናት አለብን የሚለውን ማለት ነው። So ከዛ አንጻር እሱ ስለተባለ ናቱና ተሙ እንደ እናንተ ደግሞ እንድናለን ስንል ምን ማለት ነው የሚለውን አንሱልንና የተወሰነ ሀሳብ አካፍሉን። ከዛን እናጠቃልለውና ጥያቄ ያላቸውን እንቀበላለን ከዮሐዴ ጋር። ናቱ እና ተሙ።
ናቱ ይቀጥል።
ናቱ እድል ተሰጥቶሃል።
እሺ ካስቀደምከኝ፣ እሺ ወንድሜ ቃለ ሕይወት ያሰማልን። ከኔ በፊት የተናገራችሁት ሁሉም ናቲም ግሩሜም እግዚአብሔር ያክብርልን። በአጭሩ ለማስቀመጥ ያህል በመጽሐፍ ቅዱሳዊ ጥቅሶች ለማስቀመጥ ልሞክር። እንግዲህ ሐዋርያው ቅዱስ ጳውሎስ ብርሃነ ዓለም በሮሜ ምዕራፍ 8 ላይ ያው ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ የሌለ። ስለዚህ ምንድነው በቃ እንድናለን ማለት ምን ማለት ነው? እግዚአብሔር ያዘጋጀልንን ክርስቶስ ያዘጋጀልንን ያችን ከተማ ኢየሩሳሌም እንወርሳለን ማለት ነው። በ initial salvation የተጀመረው ደግሞም እንዲሁም ደግሞ ስጋውን በመብላት ደሙን በመጠጣት እንዲሁም በመልካም ምግባር የምንቀጥለው ህይወት finally ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ያቺ ያዘጋጃትን ከተማ ደግሞ እንወርሳለን። ስለዚህም እንድንወርስ ግን ደግሞ ያው ቀድሞ ወንድሞች ያሉትን ሁሉ መከተል ይገባል ማለት ነው። ታስታውሱ እንደሆነ እዛው ሮሜ ምዕራፍ 8 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን ሁሉ የልጁን መልክ እንዲመስሉ አስቀድሞ ወስነዋል ካለ በኋላ የተጠሩት አጽድቆ ያጸደቃቸውን ደግሞ ያከብራቸዋል የሚለው አለ ቃል glorification አለ ማለት ነው። Glory አለ። ስለዚህ ያ glory ደግሞ ዛሬ መከራውን አብረን ከተቀበልን፣ የክርስቶስን መንገድ ከተከተልን፣ ድህነታችንን በደንብ አጥብቀን ከያዝን glory ተዘጋጅቶልናል፣ ክብር ተዘጋጅቶልናል። ክብሩን ግን ለመውረስ ያው ውርደቱን ደግሞ መከተል ያስፈልጋል ማለት ነው። ከዛ አንጻር ይታያል። ልክ ዕብራውያን መጽሐፍ ላይ እንደተናገረው ዕብራውያን ምዕራፍ 12 ላይ ስለዚህ እንደ ቅድም እንደተወራው ማለት ነው እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ሸክምን ሁሉ ቶሎ የሚከበንንም ኃጢአት አስወግደን የእምነታችን ማለትም የሃይማኖታችን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ስለዚህ እርሱ የሄደበትን መንገድ እንከተል። የሃይማኖታችን ጀማሪ የሄደበትን መንገድ እንከተል። ለምን? እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ። ስለዚህ እናንተም የመዳናችሁን መንገድ የቀደደላችሁን ክርስቶስን መንገድ እየተከተላችሁ ብትሄዱ ያን glory ያን ክብር ታገኛላችሁ ማለት ነው። ክብሩ እንዴት ይገለጻል ግን ከተባለ ደግሞ በማይነገር ነው ማለት ነው። ይሄ indescribable የምንለው ማለት ነው። ልንገልጸው የማንችለው የእግዚአብሔርን ክብር እንወርሳለን። ዛሬ መከራውን ከተከተልን፣ መንገዱን ከተከተልን፣ እርሱ ያስተማረንን ከተከተልን ዛሬ በቃል ሊገለጽ የማይችል ሊነገር የማይችል ከአይምሮ የሚያልፍ ማለት ነው እጅግ ሰፊ የሆነ ልክ ጌታችን በምሳሌ እንደተናገረው አንተ በጎ ታማኝ ባሪያ ና ወደ ደስታ ግባ፣ ወደ አባትህ ደስታ ግባ እንዳለው፣ ወደ እግዚአብሔር መንግስት ግባ እንደተባለ ዛሬ ጠብቀን የክርስቶስን መንገድ ብንሄድ አንተ በጎ ታማኝ ባሪያ፣ አንቺ በጎ ታማኝ ባሪያ ወደ ተዘጋጀላችሁ ደስታ ግቡ እንባላለን ማለት ነው። ስለዚህ በ initial salvation የጀመርነው እንዲሁም ደግሞ ድህነታችን እየፈጸምን የምንሄደውን finally ደግሞ በጉ ብርሃን ወደሆነባት፣ ቅዱሳን ወዳሉበት፣ አርባቱ እንስሳ ቅዱስ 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 እያሉ ወደሚያመልኩበት ወደዛ ወደ መንበረ መንግስታችን ደግሞ እንገባለን ማለት ነው። ያን መግለጽ ግን ከአይምሮ በላይ ነው ማለት ነው። አንደበት ሁሉ ሊገልጸው የማይችለውን ክብር እንወርሳለን። ዛሬ ብንዋረድ ነገ ግን እንከብራለን ማለት ነው። ስለዚህ መንገዱን ከተከተልነው ክብር ተዘጋጅቶልናል። አንተ ግን እስከ መጨረሻው ሂድ እንዳለ ማለት ነው። ሐዋርያው ቅዱስ ጳውሎስ የመጨረሻ በቃ ከስጋ ሊለይ ባለ ጊዜ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደተናገረ ማለት ነው። መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ። ስለዚህ አሁን የጽድቅ አክሊል ተዘጋጅቶልኛል፣ ለእኔ ብቻ ሳይሆን መገለጡን ለሚጠብቁ ሁሉ ተዘጋጅቷል እንደተባለ ያችን ታላቅ ከተማ እንግዲህ ሁላችንም ለዛች ቀን ያብቃን፣ ሁላችንም ለዛች ቀን ቃለ ሕይወት ያሰማን እላለሁኝ።
ቃለ ሕይወት ያሰማልን።
ቃሎት ያሰማልን።
ኢዮብዬ እናቱ በብዙ ስላለበት እኔን አንድ ጊዜ በትልቁ አድርገኝና ኦርቶዶክሳዊ እና ፕሮቴስታንታዊ የሆነ መልካም።
ቀጥል ቀጥል።
ይሄ የምታዩት ቪዲዮ አንድ ፕሮቴስታንት ጫት ይዛ አንገቷ ላይ መስቀል ያደረገችን ክርስቲያንን የሚጠይቅበት ጥያቄ ነው። ልክ ከአሁኑ ርዕስ ጋር የሚገናኝ ነው። አዳምጡት።
ንስሐ ከገባሁ እወርሳለሁ።
አንገትሽ ላይ ማተብ ስላደረግሽ ክርስቲያን እንደሆንሽ አውቄያለሁ። መጽሐፍ ቅዱስ ታነቢያለሽ?
አይ።
ለምን?
እኔ እንጃ።
እሺ፣ የእግዚአብሔር መንግስት እወርሳለሁ ብለሽ ታስቢያለሽ?
አዎ፣ ኃጢአተኛ አይደለሁ? ንስሐ ከገባሁ እወርሳለሁ።
ንስሐ ሳትገቢ ብትሞችስ?
ያማ ካለ ነው ካለ።
መጽሐፍ ቅዱስ የእግዚአብሔር ቃል በእርሱ የሚያ
መልካም ኢዮብዬ፣ ልክ እንደዚሁ ክርስቲያን ምን ይላል? ንስሐ ከገባሁኝ የእግዚአብሔር መንግስት እወርሳለሁ። አንገቷ ላይ ክር አለ፣ ክርስቲያን ናት እና በእርሱ የሚጠቅሰው ጥቅስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚል ነው። እውነት ነው። ዓለሙን እንዲሁ ወዷል። እንዲሁ ስለወደደ አንድ ጊዜ ከዳንን ችግር የለውም። በጉ ኢየሱስ ክርስቶስ መስዋዕት ስለሆነልን ከሆነልን በኋላ ምንም የምንሆነው ነገር የለም፣ ንስሐ መግባት አያስፈልግም የሚል ነው የፕሮቴስታንቲዝም አስተምህሮ። እዚህ ጋር ደግሞ እኛ ደግሞ እያወራን ያለነው ድነናል፣ እየዳን ነው፣ እንድናለን ነው። ለመዳን ምን ያስፈልጋል? ድህነት ማስፈጸም ያስፈልጋል። ድህነትን ለማስፈጸም ደግሞ ዕለት በዕለት በፊቱ በመንቀጥቀጥ ንስሐ በመግባት ንስሐ እየገባን ወደ እግዚአብሔር መንግስት እንደርሳለን ማለት ነው። በብዙ ጥቅሱ እናቱዬ ስላለ ነው። አመሰግናለሁ ዮብዬ።
እሺ፣ ቃሎት ያሰማልን ተሙ፣ እግዚአብሔር ይስጥልን። ዮሐዴ አለ?
አለሁኝ አለሁኝ። ይሰማል?
አዎ ይሰማል። አንዴ እምነት ተስፋ አንዴ አንድ ጥያቄ ልጠይቀውና ከዛ ትቀጥላለህ ዮሐዴ። ሰላም፣ እምነት፣ ተስፋ፣ ፍቅር።
ሰላም ሰላም፣ እንዴት አመሻችሁ? እንዴት ናችሁ?
እግዚአብሔር ይመስገን አለን።
አለን፣ እግዚአብሔር ይመስገን ደህና ነኝ።
እናያለን። Comment ላይ አንድ ጽሁፍን አይቼ ነው የሳብኩ። ያለ መዳን ያለ ስራ ከዛን በስራ ከዛን በሚዛን አልክና የሚስቅ emoji አደረክ እና አትቀበለውም ለማለት ነው።
መዳን ስታስረዱ በጣም እየተከታተልኩ ነበር እና የመዳን መሰረት ያደረጋችሁት እምነት ነው። በጣም ደስ ይላል። እምነትን መሰረት ማድረጉ፣ ምክንያቱም ያለ እምነት እግዚአብሔርን ማስደሰት አይቻልም ይላል የእግዚአብሔር ቃልና በእምነት ያገኘነውን መዳን ግን በኋላ ተመዝነንበት ደግሞ በስራችን ነው የምንፈጽመው የሚል ነገር አይቻለሁኝ። በስራችን ነው ወይስ ምንድን ነው ይሄ ነገር የሚለው ነገር እኔም መናገር እፈልጋለሁ። ምክንያቱም እምነታችን ሕያው እምነት የሚሆነው
ኦርቶዶክስ ነኝ ብለህ ነበረ ከዚህ በፊት።
አታስጨርሰኝም።
አይ አስጨርሳለሁ። ትቀጥላለህ። አንተ ነው የምትቀጥለው። ከዚህ በፊት ኦርቶዶክስ ነኝ ብለህ ነበር አይደል?
አዎ ነኝ።
Okay፣ እሺ ቀጥል። አሁን ማረጋገጥ ስለፈለግኩ ነው።
እሺ መልካም። እና ምንድን ነው መሰለ፣ አንድ ሰው መዳኔን ፈጸምኩ ወይም መዳኔን አገኘው ብሎ የሚለው ዝም ብሎ ስላመነ ነው ብዬ አልቀበልም። አምኖ መታዘዝ መቻል አለበት። ለመታዘዝ ራሱን ዝግጁ ማድረግ መቻል አለበት። መዳን የመታዘዝ ውጤት ነው። ይሄ የመታዘዝ ውጤት ግን ለመጀመሪያው መዳናችን ድነናል ላልነው የማይጠቅም፣ እንድናለን ወይም ደግሞ እየዳንን ነው ላልነው ደግሞ የሚጠቅም አድርገን የነጣጠልነው ስለመሰለኝ ነው ቅር ያለኝና ትምህርቱ ላይ መወያየት የፈለግኩት። ምን ለማለት ፈልጌ ነው? የመጀመሪያው ላይ base የተደረገው ወይም ደግሞ መነሻ የተደረገው ነገር ማመናችን ብቻ ነው። እምነት ግን እምነት የሚሆነው መታዘዝ ሲኖረው ነው ብዬ አስባለሁ። የእግዚአብሔርም ቃል ያንን ነው የሚለው። ስለዚህ
ማመን ብቻ የሚለውን ከየት አገኘው?
እኮ ስናገር እኮ ከሰማኸኝ ያንን ነው ያልኩት። መጀመሪያ ድነናል የሚለውን ስንናገር ድህነታችንን just በማመን ብቻ የሚል መልእክት ነው ያለው ነው ያልኩት።
አይ የለውም።
ተረድተኸኛል?
ምክንያቱም ሰምተህ ከሆነ initial salvation ወይም የመጀመሪያውን ድህነት ወይም ድነናል የምንለውን አምነን በሚስጥራት በኩል የምንቀበለው ነው ብሎ ቃል በቃል ናቱ ጠቅሶት ነበር። አልሰማውም? እሱን
እኮ ማመን ብቻ ነው ከኛ የሚጠበቀው ሲል ነው የሰማሁት። ማመን ብቻ እንጂ
መጠመቅስ ከማን ነው የሚጠበቀው?
አይ፣ መጠመቅ ብቻ አይደለም ትእዛዙ እኮ፣ ትእዛዙ ሁሉም ነው አይደለም።
እሺ ለምሳሌ
ማመንም
ስራ አለው?
ምን ማለት ነው? ስራ ማለት
ስራ አለው። የመጀመሪያው ድህነት ላይ ድኛለሁ ስል ለምሳሌ መጀመሪያ ካለማመን ወደ ማመን አንዴ ቆይ፣ አንዴ
እኮ ስራ ስትል ምን ማለት ነው? አሁን እኮ ትልቁ ቁም ነገር ወንድሜ ስራን የምንረዳበት አውድ ነው። እሺ።
አንዴ ቆይ፣ አንዴ።
እሺ።
ካለማመን አንድ ሰው ካለማመን ከአሕዛብነት ምናምን ልክ ሲመጣ በስራው ነው የሚድነው?
No አላልኩም። እኔ እንደውም ስራ የሚባለውን ነገር አልጠቀስኩም እኮ፣ አንተ ነህ ስራ አለ ወይ ያልከኝ እኮ።
ታዲያ ምንድን ነው ልዩነቱ?
ለእኔ አዳምጠኛ፣ ስታዳምጠኝ ይገባሃል እኮ።
የመጀመሪያው ድነት ላይ
እኔ ባጭሩ ነው እየተናገርኩ ያለሁትኝና
በአጭሩ ልዩነትን አይደለም
አንድ ሰው አላመነ እ እ ምን አልከኝ?
በአጭሩ ልዩ ነው ያልከውን ነገር ሳይሆን እየነገርከን ያለኸው ያንኑ ነው የደገምከው። ልዩ ነው ያልከውን ነገር ግን ካለመስማት ካልሆነ በቀር አልኩ እምነት ብቻ ያለ የለም። አምነን በሚስጥራቱ በኩል እናገኛለን ድህነትን ነው ያለው። አይ እሱን አልሰማውም ከሆነ እንደዛ ነው ያለው እልሃለሁ። አይ ሌላ ልዩነት አለ ወይም ሌላ ችግር አለ ካልክ ግን ችግሯን ንገረንና ወይም ልክ አይደለም የምትለው ንገረንና እሷ ላይ እናውራ።
እኮ እኔ ችግር አለ ብዬ ያልኩትን ከሰማኸኝ፣ አሁንም ካላቋረጥከኝ፣ አንድ ሰው አመንኩ ብሎ ስላመነ ብቻ ይድናል ብሎ እምነት የለም።
ማን አለ?
አምኖ መታዘዝ መቻል አለበት ነው።
ማን አለ? ማን አለ?
አላስወራኝም ቆዮ።
አላስወራኸኝም ሳይሆን ጊዜው እኮ አንተ የምታወራበት እኮ አይደለም። ኦርቶዶክስ ነኝ ብለህ ስለነበር
ስለጠየቀኝ ነው። አይ invite አረከኝ፣ ገባሁኝ፣ ልጠይቀው አልክ፣ እሺ አልኩኝ፣ ጠየቅከኝ። ስትጠይቀኝ ደግሞ የጠየቀኝም ማብራራት አለብኛል።
አዎ፣ ጊዜው እየተማማርን ነው።
እኔ
ቆይ አንዴ ዝም ብለህ በተከታታይ አታወራ።
እሺ
ኦርቶዶክስ ነኝ ብለኸኝ ስለነበረ ከዛን ደግሞ ጽፈ የሆነ የሚስቅ emoji ስላረግ ለምንድን ነው ብዬ ጥያቄ ስለጫረብኝ አስገባው። So አሁን ያልተባለ ነገር እያልክ ነው። ስለዚህ አልተባለም ብዬ በአጭሩ ዘጋዋለሁ ማለት ነው። ምክንያቱም ርዕሳችን ከአንተ ጋር የመወያየት ስላልሆነ ፕሮግራሜ ማለት ነው። በእምነት ብቻ ማንም አላለም፣ እሱ አሰማመን ነው። ይኸው ናቱ አለ ለምሳሌ ብሏል ካልክ ይኸው ከናቱ ጋር ማውራት ትችላለህ። እሱ ስለሆነ ድነናል የሚለውን ያብራራው።
እሺ ናቱ ልጠይቅህ፣ የመጀመሪያው ድህነታችንን ያገኘነው ወይም ድነናል ብለህ ያስተማርከው ነገር በእምነት ብቻ እንደሆነ ነው ከአንተ የተረዳሁት።
አንተ በእምነት ብቻ አላልኩም ትለኛለህ።
እሺ፣ የመጀመሪያው ድህነትን ያገኘ ነው በእምነት ብቻ ነው የሚል ነገር አይደለም የተናገርኩት። ይልቁንስ ግን እንደውም ከተናገርኩት ምንድን ነው እንዲሁ በጸጋው ድነናል ነው። እንዴት? ልክ ማርቆስ 16 ላይ እንደሚናገረው ማርቆስ 16 16 ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው የሚድነው ያመነ የተጠመቀ ነው እንዳለ ሁሉ አምነን ስንጠመቅ ያንን ድህነት እናገኛለን ነው። ስለዚህ ጥምቀትን ያስወገደ እምነት የለም ለመዳን።
Okay። ስለዚህ ለመጀመሪያው ድነት ማመንና መጠመቅ ብቻ ብለህ ነው ማለት ነው የዘጋው።
አይ እሱ አሁንም ብቻ ሁሉ አሁንም ብቻ አልተጠቀምኩም። By the way የመጀመሪያውን ድህነት ለማግኘት
ችግር የለውም። በቃ ሌላ እየጨመርክ ከሄድክ ችግር የለውም።
አይ ቆይ ስማ፣ ቆይ ቆይ ስማ፣ አሁን አንተ ደስ ያለህን ወይም ደግሞ እንዲባል የምትፈልገውን ነገር ብቻ አውርተህ መውረድ አይደለም።
አመሰግናለሁ።
ለመጀመሪያውን ድህነት ለማግኘት ወይ ደግሞ ሰው ለመዳን ምን ማድረግ አለበት? አምኖ ምስጢራትን መፈጸም አለበት። ምስጢራት ሲባል ጥምቀት ብቻ ነው?
አመሰግናለሁ። በቃ እኔም እሱን ነው ያልኩት።
ምስጢር አይደለም።
በቃ ሁሉንም ነው የምለው ካልከኝ እኔም እቀበልሃለሁ። አይ ብቻ የሚለውን ነገር አላካተትም፣ ሁሉንም ሚስጥራት መፈጸም አለበት ካልከኝ ያው ሁሉም ሚስጥራት ምን እንደሆኑ ስለምናውቅ አልተጣላንም።
ምስጢራት ለምሳሌ ምን ምንድን ናቸው?
ችግር የለውም። አመሰግናለሁ።
ለምሳሌ ምን ምን ምንድን ናቸው እስኪ የሚፈጸሙት?
ቀጥሉ። በቃ
ቆይ ቆይ የሚፈጸሙት ምስጢራት ምን ምንድን ናቸው?
ችግር የለም። በቃ ሁሉንም
ቆይ ንገረኝ እስኪ የቤተ ክርስቲያን ምስጢራት የሚባሉት የሚፈጸሙት ምን ምንድን ናቸው?
ማለት ሚስጥረ ቁርባኑን፣ ሚስጥሩን፣ ሁሉንም ሚስጥር ነው።
እኮ ምን ምንድን ነው?
ሁሉንም ነው የምዘረዝርልህ። ሚስጥረ ትንሣኤ እያልኩ ወይም ሚስጥረ ቁርባን እያልኩ ወይስ ንስሐውን? አልገባኝም ጥያቄ።
ተቋርጫለሁ መሰለኝ።
ሚስጥረ ትንሣኤ ሙታን እያለ ነው ናቱ።
ዮባ ብንቀጥል ይሻላል።
ሚስጥራት ምንድን ናቸው ነው ያልከኝ አይደል?
እሺ እንቀጥል መሰለኝ። የምንፈጽማቸው ሚስጥራቶች ምንድን ናቸው ሲል ምስጢረ ትንሣኤ ሙታን ትላለህ።
Hello።
እንግዲህ ትንሣኤ ሙታን እናንተ ነው የምትፈጽመው salvation።
አይ እሱን ነግሬሃለሁ። የምንፈጽመው ሚስጥረ ቁርባን እንዳለ ነግሬሃለሁ። እሱ ሳይሆን ሚስጥራት ምንድን ናቸው ስላለኝ ነው።
አይ ሚስጥራት ምንድን ናቸው ሳይሆን ያለ የምንፈጽማቸው ሚስጥራቶች ምን ምንድን ናቸው ነው ያለ እንጂ አጠቃላይ ሚስጥራት ምንድን ናቸው አላለህም። ከርዕሱ ጋር በተገናኘ ነው የጠየቀ። ለማንኛውም እሺ ዳህፀ ልሳንም እንበለው ምንም፣ ለማንኛውም ያልተባለ ነው አስበህ የነበረው። Plus ግን መሳቁ አስፈላጊ አልነበረም። ምክንያቱም ያነሳውም ውሃ የሚያነሳ ነገርም አልነበረም። ሲቀጥል የሚያስቅ ነገርም አልተወራም። ገብተህ የሚያወራኸው የተለየ ነገርም አላገኘህም። እና comment ላይ ለመሳቅ ምን እንዳበቃ ስላልገባኝ ነበር የሳቅኩ። ዝም ብለህ እየተዝናና ነው ብዬ ልቁጠርና እታች ሆነ tap tap እያደረግክ አዳምጥ። አንዳንድ ጊዜ ሁለት ሶስት ጥቅስ ስናቅ ያወቅን እየመሰለን ለማላገጥ ባንሞክር ጥሩ ነው። ምክንያቱም መጠየቅ ሲመጣ እንደዚህ አይነት ነገሮች ስለሚኖሩና እንደዛ ባታረግ ጥሩ ነበረ። ለመሳቅ ባትሞክር ደስ ይለን ነበረ። እሺ ናቱ ኔትወርክ ይዟል። ዮሐዴ ወዴት ሄድክ? ኔትወርክ ነው።
ኔትወርክ እንዲህ እንትን stuck አደረገብኝ አለው አደለ? ግን አሁን
አለ።
እሺ።
እሺ ዮሐዴ ከቻልክ ግባ። ዛሬ እንግዲህ ወንድሞቻችን ያነሱልን ነገረ ድህነት፣ ኦርቶዶክሳዊ ነገረ ድህነት ምንድን ነው የሚለውን ነው። እሱም ምንድን ነው? እሺ ተረጋጋ ይለኛል አንዳንድ ሰው። እኔ ምን ሆንኩኝ? ድነናል፣ እየዳን ነው፣ እንድናለን የሚለው ኦርቶዶክሳዊ ትምህርት ምንድን ነው የሚለው የመጀመሪያው ድነናል የምንለው ነው። ናቱ ያብራራልን። ከሞት ያመለጥንበት፣ ከአዳማዊ ማንነት የወጣንበት፣ አምነን በሚስጥራቱ በኩል የምንቀበለው የጌታ የመስቀል ስራ ወይም በመስቀል የሰራልን ነገረ ድህነት ነው። እርሱን ያለኛ ስራ ኤፌሶን ምዕራፍ 2 ቁጥር 8 ላይ ማንም እንዳይመካ ከስራ አይደለም በጸጋው ድናችኋል ብሎ ገልጾልን የለ? ያ መዳን ሰርተን ያመጣነው ሳይሆን በጸጋ የተቀበልነው በሚስጥራቱ በኩል የምናገኘው ማለት ነው። አምነን በሚስጥራቱ በኩል የምናገኘው ድህነት ነው። እዛ ያንን ድነናል እንላለን። ከዛን እየዳንን ነው የሚለውን ደግሞ ግሩሜ ያብራራልን ማለት ነው። መኩለካ አላወራም። እሺ፣ ግሩሜ ያብራራልን። ድነታችንን የምንፈጽምበት፣ ፍሬ እያፈራን የምንኖርበት፣ የየራሳችንን መዳን የምንፈጽምበት ነው። ተቀብለነዋል። ሁለት ሶስት ድነት የለም በነገራችን ላይ። አንዱ ድህነት የተቀበልነው ከዛን የምንፈጽመው፣ ከኛ የሚጠበቀው መፈጸም፣ መኖር፣ ፍሬ ማፍራት ምናምን ነው። ያው ድህነትን በዚህ መልኩ እንጠብቀዋለን። ወይንም ደግሞ የመዳናችን መገለጫ የሆነውን ስራ እንሰራለን ማለት ነው። ወይም የማመናችን ውጤት የሆነው፣ ምክንያቱም እምነት ከእንትን አይነጠልም፣ ከስራ አይነጠልም፣ መታመንም ስለሚያጠይቅ አመነ፣ ያ ያመነው ይታመናል ላመነው እምነት። ስለዚህ መታመንን ይይዛል ማለት ነው። ስለዚህ እንታመናለን ማለት ነው። እየዳንን ነው ስንል እየታመንን ነው። ላመንነው እምነት ፍሬ እያፈራን እየኖርን ነው። ምክንያቱም ካላፈራን መቆረጥ አለ ሲባል ካላፈራን ባለማፍራት የሚያስቆርጥ ከሆነ ማፍራት ድህነታችንን ለማስጠበቅ ይረዳናል ማለት ነው። ወይንም ደግሞ ከድነት እንዳንወጣ ይረዳናል ማለት ነው። ዮሐዴን አስገባው ሲያንትሽ አጣሁት፣ ልኳል፣ አጣሁት፣ invite ም አድርጌዋለሁ።
Guest ልኬለት ነበረ ዮባ፣ እምቢ ብሎ እንትን ብሎ ነው አልተቀበለኝም guest እንጂ guest ልኬለት ነበር።
ወጥተህ ግባ ዮሐዴ። እሺ፣ ስለዚህ ዮሐዴ ውጣና ተመልሰህ ግባ። Application ኑን ዘግተህ እንደገና ግባ። ስለዚህ መዳናችንን መፈጸም አለብን። ለእያንዳንዱ እንደምን ስለሚያስረክበው እንደየስራው ይህንን ግሩም ያብራራልን። ከዛ እንድናለን ብለን ደግሞ እንናገራለን። ክርስቲያን እድናለሁ ብሎ ይናገራል። እንዴት ሲባል ምን እያደረገ ቀጥሎ ባመነው እምነት ጸንቶ እስከ መጨረሻው የጸና ይድናል ስለተባለ በዛ በጸናበት እምነት ውስጥ ደግሞ ፍሬ እያፈራ ክርስቲያናዊ ሕይወት እየኖረ ራሱን ክርስቶስን ወደ መምሰል እያሳደገ ኖሮ ከዛን ጌታ ሲመጣ እናንተ የአባቴ ብሩካን ከሚላቸው ወገን እሆናለሁ ብሎ ይላል ማለት ነው። ስለዚህ ድኛለሁ፣ እድናለሁ፣ ድኛለሁ፣ እየዳንኩ ነው፣ እድናለሁ ብሎ ይናገራል ማለት ነው። ይሄ የኦርቶዶክሳዊ ነገረ ድህነት ትምህርት ነው። አንዱን ድህነት በዚህ መልኩ እንገልጸዋለን። እኛ ከእግዚአብሔር የሆነው ሁሉ የተፈጸመ ምንም ያልጎደለ አለ። እሱን ተቀብለን እኛ ላይ ግን ማጽናት አለብን። ምክንያቱም ነፃ ፈቃድ አለ። ነፃ ፈቃዳችንን ተጠቅመን ወደ ኃጢአት ወደ በደል ልንሄድ እንችላለን። ከክርስትና ልንርቅ እንችላለን። ወይንም ደግሞ ነፃ ፈቃዳችንን ተጠቅመን ክርስቲያናዊ ሕይወትን ልንኖር እንችላለን። ስለዚህ በዚህ ነፃ ፈቃዳችን ላይ የተመሰረተ ነገር አለ። እርሱ ምንድን ነው? የተሰጠንን ያለኛ ስራ ያገኘነውን ድህነት እኛ ደግሞ መጠበቅ ማለት ነው። ፍሬ በማፍራት ክርስቶስን በመምሰል ምንኖርበት ነው። ከዛስ ምን ይሆናል ፍጻሜው? በዚህ መልኩ ጠብቀን ጸንተን በእምነታችን ጌታ ሲመጣ እናንተ የአባቴ ብሩካን ይለናል። እንዲለን የእርሱ መልካም ፍቃድ ይሁንልን። እኛም ደግሞ ክርስትናችን እንኑረው ማለት ነው። ነገረ ድህነት ትምህርታችን ይሄ ነው። እዚህ ጋር ከሌሎች የሚለዩ ነጥቦች አሉ። ለምሳሌ የመጀመሪያውን ድህነት በእምነት ብቻ ነው የዳንነው፣ ጥምቀት አያስፈልግም፣ የጌታ ስጋና ደም አያስፈልግም የሚል group አለ። ፕሮቴስታንቲዝም ውስጥ እንደምታውቁት ይሄ የተሳሳተ ነው። እንደገና ደግሞ ቅድም ግሩሜ አንስቶታል። ድኛለሁ በቃ ድነቴን አላጣም የሚል ደግሞ ሌላ ከክርስትና የራቀ ትምህርት አለ። እሱም የክርስትና ትምህርት አይደለም። የመጽሐፍ ቅዱሱ ወይም የቤተክርስቲያን ትምህርት የሐዋርያቱ ትምህርት ግን ድኛለሁ፣ እየዳንኩ ነው ወይም ድነቴን ፈጽማለሁ፣ ከዛን ደግሞ እድናለሁ ብለን የምንናገርበት ነው ማለት ነው። እዚህ ላይ ጥያቄ ያላችሁ ከቤተክርስቲያን ውጭም ካላችሁ ፕሮቴስታንትም አይ no እንደዚህ አይደለም የምትሉም ካላችሁ መግባት ትችላላችሁ ማለት ነው። ካላችሁ አንድ ቁጥር ጻፉልን። ዮሐዴ ወጥተህ እንደገና ተመለስ።
አስገብቻታለሁ፣ ስቤዋለሁ።
Invite ሲደረግ እየተቀበለለት አይደለም እንትኑ መሰለኝ ኔትወርኩ።
ለካ ሌላ ላወራ ነበር። በቃ እሺ፣ restart አድርገው ስልክህን።
ገብቷል ይለኛል። ዮሐድ ገብቷል፣ እኔ ጋር ገብቷል ይለኛል።
Invite ተደርጓል ግን እንትን አላለም። Application ኑን ዝጋውና እንደገና ግና።
አረ ወገን guest ላይ ነው የሚለኝ እኔን።
ኔትወርክ ይሆን እኛ ጋር የለም።
እኛ ጋም የለም።
መስመሩ ላይ እንዳይሆን በዚህ በእኔና በአንተ መሀል አንቴ።
እንዴ በቴዎሎጂ ይሰጣል እንዴ እንደዚህ ግሩምዬ?
እረፍት እረፍት ሰዓት።
እሺ።
እሺ ጥያቄ ያለው ዮሐንስ እስኪገባ ጥያቄ ያለው ካለ አንድ ቁጥር ይጻፍ። ፕሮቴስታንት መሆኑ ልክ አይደለም የሚልም ካለ እንደዛው። እሺ ናቱ ቀጥል። አንተ መሰለኝ የሳብከው።
እሺ አዎ ጥያቄ አለኝ ብሎ ነው ብላ ወይ ብሎ አቤቱ ጉልበቴ ሆይ ይሰማል።
ይሰማል። ሌላ ናታን መጀመሪያ ላይ ሲያብራራ ማለት ነው በሴቲቱና በዘንዶው ጠላትነትን አደርጋለሁ ሲል ማለት ነው። ይህን ተስፋ አድርጎ ያለው ላይ ማለት በሴቲቱና በዘንዶው መካከል ጠላትነት አደርጋለሁ የሚለው ቃል ላይ ይህንን ተስፋ አድርጎ ያለው ይሄን ያልገባኝ ማለት እንዴት በሴቲቱና በዘንዶ መካከል ጠላትነት ይሆናል የሚለው እንዴት ተስፋ ሊሆን ይችላል?
እሺ አለው ይሰማላ። የሆነ ሰዓት ተቋርጬ ነበር።
ትሰማለህ?
እሺ እንዴት ተስፋ ይሆናል ነው ጥያቄው እህቴ?
አዎ ማለት ጠላትነት አደርጋለሁ የሚለውን ቃል ነው የተጠቀምከው እና ለእኔ ስላልገባኝ ነው ትንሽ ይህንን የተስፋ ቃል አድርጎ ምናምን ነው ያልከው።
አዎ ኦሪት ዘፍጥረት ምዕራፍ 10 ማን ነው ምዕራፍ 3 ቁጥር 15 ላይ እግዚአብሔር የተናገረው ቃል ነው። ይሄ እንግዲህ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አድርጋለሁ። By the way ይሄ በአንተ የተባለው አዳም አይደለም። እሺ አዳም መስሎሽ ከሆነ አይደለም፣ እባቡን ነው የሚለው ወይ ደግሞ በሰይጣንና በሴቲቱ መካከል ያለውን ነገር እግዚአብሔር ሲናገር ነው። ይህ እንግዲህ ምንድን ነው? ስለ ጌታችን የተነገረ ነገር ነው። ዘሯ የተባለ ኢየሱስ ክርስቶስ ነው። እንግዲህ ራስ ራሱን የሚቀጠቅጥ እሱ ነው። ኋላ ስጋ ለብሶ ቃል ስጋ ሆኖ እንግዲህ እኛን ለማዳን የዘንዶውን ራስ የሚቀጠቅጥ እሱ ስለሆነ ማለት ነው። ይህ ቃል የተነገረው እንደ ተስፋ ቃል ነው ማለት ነው። ስለዚህ ነቢያት አባቶቻችን እንግዲህ የሚጠብቁት ትልቅ ቃል ስለሆነ ማለት ነው። ለዛ ነው ኢሳያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የተባለው ማለት ነው። ይሄ ነው። ግን ከአንተ ሲል ወይም ደግሞ በዘርህና ሲለው አዳምን አይደለም። Maybe አዳምን መስሎሽ ከሆነ ይሄ ነው መሰለኝ ጥያቄሽ አይደለ?
አዎ ተመልሶልኛል። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ።
እሺ እናመሰግናለን። ሌላ ጥያቄ ያለው አለ? አኪ የለም ሰዎች እና ከፈለገ ልኮ ይገባል። አስጨነቃችሁን እኮ ሲጀመር የለም ወጥቷል። ካለ ላክ እስኪ ሰውዬ ሰላም በላቸው። አብረን ነው ያልነው ዛሬ ሁሉም ሰው እነ ያሬዶ እነ አማን ቀሲስም መጥተው ነበረ ምናምን ደስ የሚል ጊዜ ያሳልፈን ናቱ የሚወፍር ዘንድ ጸልየን ክትፎ አብልተን የተለያየ ነው። ጥያቄ አለና?
የለኝም፣ ኧረ የለኝም።
ኢዮባ ነገ ሰኞ እኮ ነነዌ ነው። ሰኞ እኮ ነነዌ ነው። አይደገምም ነገ ናቱ እንዲወፍር።
አይ ጸሎቱ ይረዳዋል፣ አይደገምም።
አንቲሽ ውረድ በቃ።
እሺ ጥያቄ ያላችሁ የላችሁ?
ጥያቄ የለም? ተግባብተናል ሁላችንም። እሺ ከሌለ
ቁጥር የሚጽፉት ጥያቄ ነው እንደ ዮባ? እስቲ ቆይ አንድ ቁጥር ጻፉ ብላችኋል እንዴ?
አዎ። ቁምላቸው።
አቤት፣ ሰላም ነው።
እግዚአብሔር ይመስገን። እንዴት አለ?
ደህና፣ እግዚአብሔር ይመስገን። ጥያቄ ትንሽ ስላለኝ ነው።
ርዕሱ ላይ ነው የተወራው ላይ?
ማለት አዎ፣ ያ ርዕስ ትንሽ ጥያቄ ከሌላ ጋር አያይዤ ልጠይቅ ስለፈለኩ ነው። አሁን ልጅቷ ከጠየቀችው ጋር ማለት ነው።
እሺ።
በሴቲቱና በአንተ መካከል ጠላትነትን አደርጋለሁ ስለ አሁን ለምሳሌ ሴቲቱ የተባለችው ሔዋን ናት፣ እባቡ ጠላቱ ነው አይደል? ድንግል ማርያም ደግሞ ተስፋችን ነበረች። ከዛ ያ ዘንዶ አሁንም ራእይ 12 ላይ ያለውን ማለት ነው። ያ ዘንዶ አሁንም ያ ጠላትነት አሁንም ድንግል ማርያም ላይ ያ ዘንዶ ያ እባብ ነው እንዴ?
ተቆራርጧል ትንሽ ግን ሰምታችሁታል። አንድ ወይ ድገሙ። ትንሽ ተቆራርጧል። እናቱ ሰምተሃል?
አልሰማሁትም፣ ይቆራረጣል።
አይሰማም?
ትንሽ ተቆራረጠና ሙሉ ሀሳብን አላገኘም።
አይሰማም? Okay፣ ልጅቷ ቅድም የጠየቀችው ላይ በሴቲቱና በአንተ መካከል ጠላትነትን ብላ አይደለ የጠየቀችው?
አሁን
ያ ጠላትነት ማለት እስከ ራእይ 12 ያለው የዘንዶው ጠላትነት ያ እባብ ድንግል ማርያምን ሳሳድድ የነበረው ያ በዘዳግም ላይ የተነገረው ነው እንዴ ለማለት ፈልጌ ነው።
እሺ፣ ዮሐንስ ራእይ ላይ ያለው እባብ የተባለው ነው።
አይሰማም?
ይሰማል። I think ያንተ ነው መሰለኝ ኔትወርክ።
ተሰምተሃል እናቱ?
እሺ ቀጥል እዮባ። ወይ
አይ ቀጥል ቀጥል። አይ ልጁን ተሰምተሃል ነው የምለው።
እሺ፣ ያ እባብ ዮሐንስ ራእይ ምዕራፍ 12 ላይ ያለውን እባብ ነው ወይ? ያው እባብ ሲባል አዎ በግብሩ በማደሪያው እየተጠራ እባብ ይባላል። አዎ ዲያብሎስ እባብ ተብሎ ይጠራል። ስለ ዲያብሎስ ነው ክፍሉ ማለት ነው። እርግጥ ነው በዮሐንስ 12 እንደዛ ነው። በእርግጥ ግን ኦሪት ዘፍጥረት ላይ የተነገረው ምንድን ነው? እንግዲህ የክርስቶስን ትንቢቱ ለክርስቶስ የተነገረ ነው። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አድርጋለሁ። ይህንም ደግሞ አንደ ዮሐንስ መልእክት ምዕራፍ 3 ቁጥር 9 ላይ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል አደለ? ስለዚህ የዲያብሎስ ስራ መፍረስ ስላለበት ነው የእግዚአብሔር ልጅ የተገለጠው ማለት ነው። የእግዚአብሔር ልጅ የተባለ ኢየሱስ ክርስቶስ የተገለጠው የማንን ስራ ሊያፈርስ ነው? የዲያብሎስን ስራ ማለት ነው። እንግዲህ በዲያብሎስ ስራ ስር ነበሩ አደለ? ለማይታዘዘው ለአለቃው ተገዝተን እንኖር ነበረ፣ በበደላችን ሙታን ነበርን። ስለዚህ ለሱ ተገዝተን ስንኖር ወይም ደግሞ በሱ ስራ ወይም ደግሞ እንደሱ ፈቃድ ስንኖር የነበረው የእግዚአብሔር ልጅ ተገለጠና ያንን ስራ ማፍረስ ነበረበት ማለት ነው። ለዛ ነው ኦሪት ዘፍጥረት ላይ በአንተና በሴቲቱ በዘርና በዘሯ መካከል የተባለው ማለት ነው። በዘሯ ሲል ግን ማንን ነው? ኢየሱስ ክርስቶስን ነው። እሱ አለ ራስ ራስን ይቀጠቅጣል አለ ማለት ነው። ስለዚህ ራስ ራሱን የቀጠቀጠልን በመስቀል ጠርቆ ያስወገደልን ማን ነው? ኢየሱስ ክርስቶስ ስለሆነ በመስቀል ጠርቆ ሊያስወግድልን የተገባውም እሱ ብቻ ነው፣ ኢየሱስ ክርስቶስ ነው። ስለዚህ የእሱ መገለጥ በተስፋ የሚጠብቁት አባቶቻችን ነቢያት የእሱን መገለጥ የሚጠብቁት የዲያብሎስን ስራ ያፈርስ ዘንድ ነው ዋናው።
Okay። እና ያልገባኝ ጥያቄ ነበረ። ብዙ ጊዜ ስጠየቅ አሁን ራእይ ዮሐንስ ላይ አንዳንዴ ላይ ጥያቄ ነበረኝ፣ መጠየቅ እችላለሁ ስለዛ ምዕራፍ?
እሺ፣ ራእይ 12 ላይ ነው።
እሺ፣ ምንድነው ጥያቄ?
ጥያቄ አሁን ብዙ ጊዜ አንዳንድ ጥያቄዎች ይነሳብኛል እና ያ በብረት በትር የገዛቸው ዘንድ የነበረውን ወንድ ልጅ የወለደች ከዛ በኋላ ወደ ዙፋኑ ተነጠቀ ይላል እና ብዙ ጊዜ ከኛ ተቃራኒ ያለ እምነቶች ማለት ነው እና እነሱ የሚሉን ተነጠቀ የሚለው ኢየሱስ ክርስቶስ ወደ ዙፋኑ መነጠቅ ሳይሆን የተነጠቀው ማድረግ ነው ያደረገው። ስለዚህ ስላረገ ተነጠቀ የሚለው ወደ ዙፋኑ ኢየሱስ ክርስቶስ ሊነጠቅ አይችልም አረገ እንጂ ብሎ ምናምን ጥያቄ ያነሳሉ። ስለዛ በእንደዚህ ለዚህ ነገር ማብራሪያ ትንሽ እንድትሰጡ ፈልጌ ነው።
እሺ፣ በአጭሩ ምናልባት አንድ ነገር ልበልህና ሌሎቹ ወይ ይጨምሩበታል፣ ግሩሜ ሀሳብ ትሰጥበታለህ። ትንቢት እንዴት ነው የሚተረጎመው የሚለው የመጀመሪያ ልናየው የሚገባ ነገር ነው። በትንቢት ሲነገር ለምሳሌ በመጀመሪያ address የሚያደርገው መልእክት ይኖርና አንድም ተብሎ ወይም በፍጻሜ የሚነግረን ታሪክ ይኖራል፣ ወይንም ደግሞ ተደራሲ ይኖራል። ለምሳሌ ትንቢተ ሆሴዕ ላይ ለኢየሱስ ክርስቶስ የተነገረ ትንቢት አለ። አውዱን ሄደን ስናነብና ትንቢቱን ደግሞ ስናይ ከመጽሐፍ ቅዱስ አንጻር፣ በተለይ ከአዲስ ኪዳን አንጻር ልጄን ከግብፅ ጠራሁት ይላል ትንቢተ ሆሴዕ ምዕራፍ 11 ላይ ቁጥር 1 ላይ ልጄን ከግብፅ ጠራሁት የሚለውን ማቴዎስ quote አድርጎ አምጥቶ ያ ትንቢት ይፈጸም ዘንድ ወደ ግብፅ እንደተሰደደ ይናገራል። ስለዚህ ከቅድስት ድንግል ማርያም ጋር ወደ ግብፅ ተሰዷል። ያ ግን ትንቢት እንደነበረ ይናገራል። የት ነው ያ ትንቢት ያለው? ትንቢተ ሆሴዕ። ሆሴዕ ላይ ሄደህ ስታነብ፣ ቆይ እንደውም ላነብላችሁ ቃል በቃል። አንዳንድ ጊዜ ትንቢት እንዴት ነው የሚተረጉሙት የሚለው ወገኖቻችን እንትን ስለሆነ ማለት ነው። ትንቢተ ሆሴዕ ምዕራፍ 11 ላይ የሚለው እንደዚህ ነው። እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄን ከግብፅ ጠራሁት። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ፣ ለበኣሊምም ይሰዉ ነበረ፣ ለተቀረጸ ምስሎችም ያጥኑ ነበር ይላል። ከዚህ ውስጥ ማቴዎስ የወሰደው ልጄን ከግብፅ ጠራሁት የሚለውን ብቻ ነው። ሌሎቹ ኢየሱስ ክርስቶስን የሚገልጹ ናቸው ወይ ሲባል አይደለም፣ እስራኤላውያንን የሚመለከተው። ስለዚህ ትንቢቱ የተነገረው ለጊዜው ለእስራኤላውያን፣ ፍጻሜው ለክርስቶስ ነው። ለእስራኤላውያን የተነገረ ክርስቶስን የማይመለከት አለ። ለክርስቶስ የተነገረው ደግሞ ለእስራኤላውያን የሚመለከት ነው። ስለዚህ እንዴት ነው የተገለጸው የሚለውን እንደ አጠቃላይ ነው ልንወስድ የምንችለው። ልጄን ከግብፅ ጠራሁት ብሎ ሲል ከግብፅ እስራኤላውያንን ክርስቶስ እግዚአብሔር አውጥቷቸዋል አይደለም? በሙሴ መሪነት ልጄን ከግብፅ ጠራሁት ብሎ እስራኤልን ልጄ ብሎ እግዚአብሔር ተናገረ። ፍጻሜው ግን ልጄን ከግብፅ ጠራሁት የሚለው ለማን ነው? ለክርስቶስ። ሌሎቹ ይነበባሉ ወይ ማለት ሌሎቹ ይሰጣሉ ወይ ሲባል አይሰጡም። ያኛው እንዲህ አይተረጎምም እያልኩኝ ሳይሆን የትንቢት አወሳሰድ ራሱን የቻለ መልክ አለው ለማለት ነው። ስለዚህ እዛ ክፍል ላይ ለማርያም የተነገረ ነው። አዎ የታወቀ የታመነ ነው። አንድም ለቤተ ክርስቲያን ለእስራኤል እየተባለ ሊተረጎም ይችላል። ለማርያም የተነገረ ነው። እያንዳንዱ ግን ቃል በቃል ለምሳሌ በምጥ የሚል አለ እኮ ምናምን እያሉ የሚገልጹት አለ። ምጥ ሲል ምን ማለት ነው? ተነጠቀ ሲል ምን ማለት ነው? የሚለው የራሱ አውድ አለ። ምክንያቱም በጊዜው ተደራሲ አድርጎ ያስቀመጠው አለ፣ ደግሞ አንድም ተብሎ ደግሞ ለቅድስት ድንግል ማርያም የሚፈታበት አለ። አክሊል ሲል ምን ማለቱ ነው? እነዚህ እነዚህ ነገሮች አብረው የሚተረጎሙ ናቸው። ሲተረጎም ግን አውዱን ይዞ ነው እንጂ የግድ ለክርስቶስ እርገት ነው እዚህ ጋር ተነጠቀ ይላል። ስለዚህ አይደለም ልንል ከሆነ እዚህ ጋር እንመጣና ልጄን ከግብፅ ጠራሁት ካለ በኋላ አብዝቼ በጠራቸው ከፊቴ ሸሹ ብሎ ደግሞ ይገልጻል። ጠራሁት ካለ በኋላ ሸሹ፣ ክርስቶስ ሸሽቷል። ስለዚህ ይሄ ትንቢት እንደውም ክርስቶስን አይመለከትም ማለት ነው። ከዛ ለበኣልም የሚሰዉ ነበር ይላል፣ ለጣዖት ማለት ነው። ያጥኑ ነበር ይላል፣ የጣዖት መቅደስ ያጥኑ ነበር። ይሄ ክርስቶስን ይመለከታል አይመለከትም? አንዱ ከታች ያለው አልተመለከተው ማለት ግን ሙሉ እንደውም አይመለከትም፣ ትንቢቱም ትክክል አይደለም ወይም ትርጉሙ ልክ አይደለም ማለት ደግሞ አይደለም። ስለዚህ ከዛ አንጻር መረዳት ይፈልጋል አጠቃላይ ትንቢት እንዴት ይወሰዳል የሚለውን ማለት ነው። በተረፈ ሌሎቹ ምናልባት ዮሐኔ ጥያቄውን ከሰማ ቅድምም ስላላወራ የተወሰነ ሀሳብ ስጥበት።
አልሰማሁትም። እዮባ እንትን እያረኩኝ ነበረ።
እሺ፣ የሰማ ሌላ ግሩሜ ወይም ናቱ።
እሺ፣ አይ በመሰረታዊነት ምንድን ነው ያው መጽሐፍ ቅዱስ አንድ ሰው ሲያነብ literally የሚወስዳቸው ቃላቶች ይኖራሉ፣ contextually የሚረዳቸው ቃላቶች አሉ። አንድ ተመሳሳይ ቃል ሆኖ ራሱ ትርጉሙ በተለየ መልኩ ልንወስደው የምንችላቸው ቃላቶች አሉ። አንድ ቀላል ምሳሌ ላንሳላችሁ። ለምሳሌ እግዚአብሔር ዓለሙ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ሲል እንዲሁ ማለት meaning ኡ በቃ ያለ ዋጋ ያለ ክፍያ በስጦታ እንዲሁ በነፃ ማለት ነው። እዚህ ጋር ኋላ ደግሞ ምን አለ? ልክ እኔ እንዳደረግኩት ደግሞ እናንተም እንዲሁ አድርጉ ሲል ግን ምን ማለት ነው? Similar to this፣ የዚህ ተመሳሳይ ወይም እንደዚህ አይነት ማለት። ስለዚህ አንድ አይነት ቃል ሆኖ ራሱ context ኡን ይዘን የምንፈታበት አለ። ይህንን ሀሳብ ከያዝን ዘንድ በተለይ የትንቢትና የራእይ መጽሐፍት፣ የትንቢትና የዮሐንስ ራእይና የብሉይ ኪዳን የትንቢት መጽሐፍት ደግሞ የበለጠ ልንመለከት የሚገባው አንዱ ትንቢት ሁለት ትንቢት ይሆናል። የአጭር ጊዜ ትንቢት፣ የረጅም ጊዜ ትንቢት። አንዱ ትንቢት ራሱ ኢዮቤ ልክ እንዳነሳው ወይ ደግሞ እዚህ ለምሳሌ ትንቢተ ኢሳያስ ምዕራፍ 8 ላይ አንድ ነብይት ነበረች። ያቺ ነብይት ትወልዳለች፣ በኋላ ስሙን ምርኮ ቸኮለ፣ ብዝበዛ ፈጠነ ትለዋለች እያለ ይናገርና ይሄ ስለ ዘሩባቤል መወለድም ይናገራል። በአጭር ጊዜ ትንቢት፣ በረጅም ጊዜ ትንቢት ደግሞ ስለ ክርስቶስ ይናገራል። ስለዚህ ትንቢት ሁለት፣ አንዱ ትንቢት ራሱ የአጭር ጊዜ የረጅም ጊዜ ትንቢት ይኖረዋል። ሌላው በምሳሌ የሚነገሩ አሉ። ቃሎቹን contextually መፍታት ይገባል። ለምሳሌ እዚሁ ዮሐንስ ራእይ ላይ እኮ የሲኦልን መክፈቻ ሰጠ ይላል፣ የሲኦልን ቁልፍ ይላል። አሁን ሲኦል እንዲህ በር ያለው ማለት ነው፣ እንዲህ እንደ በር ክርችም የሚል ሁለት ጊዜ lock እያደረግነው ማለት ነው አይደለም። የየራሱ እያንዳንዱ ቃላቶች ከአውዱ ጋር የምንፈታበት የራሱ የራሱ ምስጢር አለ። ስለዚህ አሁን ተነጠቀ ሲል በቃ እያለ ያለው ስለማድረግ ነው፣ እያለ ያለው ስለማድረግ ነው ማለት ነው። ምጥ ጣር ሲል እየተናገረ ያለው በዛ ወቅት ሄሮድስ ልጄን ይገልብኛል ባለች ወቅት የነበረ መከራ ጭንቁን ነው። እና እያንዳንዱን የቃላት ወይም ደግሞ ልክ እንደ literally እንደሚወሰዱ አይነት መጽሐፍት አድርገን መመልከት የለብንም። Especially የትንቢት መጽሐፍትና የምንድነው ስሙ የዚህ የራእይ መጽሐፍት በምሳሌ የሚነገሩ ነገሮች አሉ። ሰይጣንን ወስዶ በሰንሰለት አሰረው ሲል ሰይጣን መንፈስ ነው፣ ረቂቅ ነው እንላለን። ታዲያ ሰንሰለት የትኛው እኛ ውሻ የምናስርበት አይነት ሰንሰለት ነው ምንድን ነው? ስለዚህ እያንዳንዱ በተለይ ራእይ ላይ ትንቢት ላይ የሚነገሩ ቃላቶች ከአውዱ ጋር ከምን አንጻር ተነገሩ የሚለውን ማየት ያስፈልጋል። እና ከዛ አንጻር ብትመለከተው እና ተነጠቀ ስላለ አይ እሱ አረገ መነጠቅ ማለት ወደ ላይ መሄድ ነው አይደል? እዚህ ከእርገት ጋር የሚሄድ ነገር ነው ማለት ነው። ያንን ማየት ያስፈልጋል። ያው በደንብ መረዳት ይፈልጋል። ምስጢር ናቸው ብዙዎቹ በምሳሌ የተነገሩ ናቸው። ያን ለማለት ነው። እግዚአብሔር ይስጥልኝ።
ቃሎት ያሰማልን ግሩሜ፣ እግዚአብሔር ይስጥልን። ተመልሶላል ወንድማችን።
አዎ ተመልሶኛል። ያው እኔ ለመረዳት ያህል ነበረ፣ ይገባኛል ነገሩ። ያው ከእናንተ ትንሽ ሀሳብ ለመውሰድ ፈልጌ ነው እንጂ በደንብ ይገባኛል። ትንሽ ትንሽ ተጨማሪ ነገር ለመውሰድ ፈልጌ ነበር።
እሺ፣ እናመሰግናለን።
ለዛ ነው ቃሉ ይታሰማል።
እግዚአብሔር ይስጥልን። አሜን። እሺ፣ ከርዕሱ ጋር በተገናኘ ሌላ ጥያቄ ያለው ሰው ካለ ነገረ ድነት ላይ ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚለው ላይ ማለት ነው። እዛ ላይ ጥያቄ ያለው ሰው ካለ እሺ፣ ማሙሽ ዮሐዴ አናግረው።
Okay እሺ፣ ማሙሽ እንኳን ደህና መጣ። ይሰማል ድምፄ?
አዎ ትሰማለህ።
Okay፣ የማሙሽ ነው። ማሙሽ mic ኡ ክፍት ነው ግን አይሰማማ።
አዎ ማሙሽ።
ማሙሽ አለ? Okay፣ ማሙሽም ዝም አለ። እሺ በቃ ወይ ሌላ ሰው አስገቡ።
ይቅርታ ሰላም ነው።
በነገራችን ላይ ሰላም ብያለሁ ሁላችሁም።
ይቅርታ ዮሐዴ ይሰማቸዋል?
ኢዮብ ዮሐዴ ይሰማል ድምጼ?
Okay አሁን መጥተሃል ማሙሼ፣ እንኳን ደህና መጣ።
ይቅርታ guest ከላኩ በኋላ ድምፅ mic እየቀነስኩ ነበር። ሰላም ናችሁ ወንድሞቼ፣ እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ ጥያቄ አለ?
እኔ እንኳን እቺ አሁን አንድ ማለቴ ጥያቄን ልጠይቅና በዛው እግዚአብሔር ይስጣችሁ አንዴ አንድ ሁለት ቃል ላመሰግናችሁ እና ልውረድ። ጥያቄ ምን መሰላችሁ? ብዙ ጊዜ እኔ አሁን ስራ ቦታ ላይ እግዚአብሔር ይመስገን የእናንተን ትምህርት በብዛት YouTube ላይ እከታተላለሁ። እንትኑን speaker ላይ ከፍቼ ነው የምሰራው። ስራዬ ፈርኒቸር ስለሆነ ብዙ ጊዜ ማሽኖች ምናምን አጠገቤ ጋር ስለሚጮሁ በ speaker ከፍቼ ነው ብዙ ጊዜ የሚሰራው እና ደግሞ ያለሁት ከምባታ ውስጥ ነው። በብዛት ፕሮቴስታንት እምነት ተከታይ ያለበት አካባቢ ነው። አሁን ድነናል፣ እየዳን ነው፣ እንድናለን በምለው ቃሉ አይቺ ኦርቶዶክሳዊ በሆነ መረዳት እኔ ለእኔ ብዙም የሚከብድ አይደለም። ብዙ ጊዜ አንዳንድ ጊዜ ከኔ ቤተሰብም ከአማቾቼም ጥያቄ ስለሚመጣ ድነናል፣ እየዳን ነው፣ እንድናለን የምለውን ቃል እኔ የተረዳሁትንና ለእነሱ አንዳንድ ጊዜ ለእነሱ ለማስረዳት በማደርገው ጥረት ላይ ምናልባት የኔ የሆነ የተሳሳተ መረዳት ላይኖር ነው። እኔ ብዙ ጊዜ ድነናል የምለውን እንድናለን፣ እየዳን ነው፣ እንድናለን የምለውን ቃል ለእነሱ ቀለል ባለ መንገድ ላስረዳ ብዬ ክርስቲያን ሆኖ መኖር ኦርቶዶክሳዊ በሆነ ወይ ክርስቶስን በማመን ቃሉን በመፈጸም በመኖር ያንን ስንጨርስ ወይ ደግሞ እግዚአብሔር በጠራን ሰዓት ይህንን ህይወት ኖረን ስንጨርስ ክርስቶስ እሱ ባነሳን ሰዓት ያን ጊዜ ለእኛ ዋስትና የሚሆነን ነገር መልካም የሆነ ስራን ሰርቶ ጸንቶ ኦርቶዶክሳዊ በሆነ መረዳት ውስጥ ላይ መኖር ነው የሚለውን አጭር መልስ መልስላቸው እና እነሱ እንዴት ነው የጌታ ማዳን አይበቃም ወይ? የአንተ ስራ እዛ ላይ ምን ዋጋ አለው? ለምንድን ነው ምን አይነት እንትን አለው በምለው ነው ብዙ ጊዜ የሚጠይቁኝ። እና በስራ ምናልባት ስራዬም እነሱ አካባቢ ስለሆነ በብዛት ከእነሱ ጋር ነው የምውለው። እግዚአብሔር ይመስገን አብዛኛውን ነገር ከእናንተ ብዙ ትምህርቶችን በመማር በመረዳት በክርስትና ውስጥ ያሉትን ትምህርቶች በተቻለ መጠን ለመረዳት ጥረት በማድረግ የተሻለ ለራሴ የኔን ሃይማኖት ራሴን ለመጠበቅ እንኳን እግዚአብሔር ይመስገን አሁን ጥሩ ነኝ። ግን አንዳንድ ይጠይቁኛል፣ መዳን ማለት ምንድን ነው? ጌታ እንዴት ኗችኋል? አዎ ድነናል ትላላችሁ። ቀጥላችሁ ደግሞ እንድናለን ትላላችሁ፣ እየዳን ነው ትላላችሁ። ለምንድን ነው ድነናል ምለውን ብቻ ማትጠቀሙት የሚለውን ቃል ትንሽ ቃሏን ብቻ ማለቴ ምን ብለን መረዳት ነው? ኦርቶዶክሳዊ በሆነ መረዳት ውስጥ ላይ እኔ የምረዳው ኦርቶዶክሳዊ በሆነ ክርስቲያናዊ በሆነ ስነ ምግባር ውስጥ ጸንቶ መኖር ብዬ ነው የምረዳው። እና ይቺ ነገር ብቻ ብታስረዱልኝ። በተረፈው እግዚአብሔር ይባርካችሁ። በዚሁ አመስግና የታችሉት በጣም እግዚአብሔር ይባርካችሁ። የምር እግዚአብሔር ደቡብ ክልል ላሉ ልጆች እኔ የምሬን ነው። እግዚአብሔር እና እንዲህ ባጭር መንገድ እናንተ አግኝተን ትምህርት ተምረን በተቻለ መጠን የራሳችንን ክርስትናን ለማጽናት በክርስትና ውስጥ ላይ እንኳን እኛ ትሁን ታዛዥ የሆነ ስነ ምግባራችን እንኳን ኦርቶዶክሳዊ የሆነ መገለጥ ባይኖር እንኳን ቤተክርስቲያን ምን እንደምታስተምር ምን እንደምትገልጽ ለመረዳት ችለናል። እና እግዚአብሔር እናንተን ጸጋውን ያብዛላችሁ። የምር በጣም ነው የማከብራችሁ። በተለይ ዮሐዴ በጣም አመሰግናለሁ። ዮሐድ ማማዬ እፎይ በጣም አመሰግናለሁ። ምክንያቱም እኔ አላባ ተወልጄ ያደጉት በስራ ምክንያት ከምባታ ውስጥ ነው ያለሁት። በተለይ ደግሞ እስልምናውን የተወሰነ ነገሩን ተጽዕኖ አድርጎብኝ ነበረ እና ይባርኩ ላችሁ ነው። ተባርኩ። በምትሰሩ ስራ እግዚአብሔር እሱ ይቅደምላችሁ ወንድሞቼ። ክርስቶስ የምር ነው። በተለይ ዮሐድ እግዚአብሔር ይባርካችሁ። እኔ የሆነ ሰዓት ልቤ ሸፍቷል፣ ግን አግኝቼ አንድ የተወሰነ ጊዜ ይሆኛል። እና ተባረኩ። አላባ ሲባል ምናልባት ልትረዱ ትችላላችሁ። አላባ አካባቢ ማለት የሚያውቁ ልጆች ሊያስረዱ ይችላሉ። እና ዮሐድ ማማዬ እፎይ አሪድ የሚባል ልጆች ምን እግዚአብሔር ይባርካችሁ።
ማሙሼ ትንሽ mic ህን earphone ስላደረክም ትንሽ ትንፋሽ ነገር አለው።
በክርስትና
ጨርሰሃል?
ብዙ በክርስትና የኔ የሆነ ግል ጥያቄ የለኝም። የኔ ግል ጥያቄ ንስሐ ገብቶ ቆርቦ መኖር ብቻ ነው የሚቻለው። ቀረ
I think ኔትወርኩ እየተሰማው አይደለም መሰለኝ።
ላይ
ቅድም አሪፍ ጀምሮ ነበር፣ አሁን ጭራሽ እየተሰማው አይደለም። የተወሰነ በደንብ ሰምተነው ነበር። ከዛ በኋላ ግን
እየተሰማው አይመስለኝም። ድምፁ እየተቆራረጠ ነው። ዮሐዴ።
አዎ። እና በጣም ደስ ይላል። እግዚአብሔርን አሁን ከከምባታ ምናምን ድረስ የሚሰሙ ልጆች አሉ ማለት ነው። እና በጣም ይገርማል። በእንደዚህ አይነት ኔትወርክ ምናምን እንደው እግዚአብሔር ጸጋውን ያብዛላችሁ፣ በርቱልን። ወንድም እህቶቻችን ሩቅ ሀገርም ያላችሁ እዚህ ክፍለ ሀገር መሆናችሁ በዚህ በማይመች ኔትወርክ ምናምን እየሰማችሁ ላላችሁ ወንድም እህቶቻችን እግዚአብሔር ያበርታችሁ። ያው ለእኛም በጸሎታችሁ አስቡን። እንደነዚህ አይነት ብርቱ ወንድም እህቶችም ስላሉ በጣም ደስ ይላል እና እግዚአብሔር ያክብርልን ወንድማችን። I think የተወሰነ የሰማ ነው የሰማሁት እኔ እንግዲህ ድነናል እየዳንን ነው እንድናለን ስንል እንደው ጌታ አልበቃ ብሎን ነው ወይ በቃ ድነናል ብለን ለምን አናቆምም የሚል ሀሳብ ያነሳሉ ብዙዎቹ እኛ አካባቢ ያሉ ፕሮቴስታንቶች የሚል ሀሳብ አነሳ ወንድማችን። እንግዲህ ይሄንን ማለት by the way በጣም እኔ ከክርስቲያን እንደዚህ አይነት ማለት ክርስቲያን ነኝ ከሚል ለሰው እንደው ድኛለው ከዛ ይብቃኝ ማለት ራሱ በጣም ከባድ ነገር ነው። ክርስትና የሆነ ሰዓት ጀምሮ የሚቆም ሳይሆን ክርስቶስን ወደ መምሰል ህይወት የሚታደግበት ህይወት ነው አይደል? ሐዋርያ ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ያለው። ስለዚህ ክርስቶስን መምሰል ማለት አንድ ሰው ክርስቶስን ሊመስል የሚችለው በአንድ ጊዜ ነው። ክርስቶስን ሊመስል የሚችለው አይደለም። Through time ነው ወይም ደግሞ እድገት ነው። Actually ክርስቶስን መሆን አንችልም። ክርስቶስን መምሰል ወደ መምሰል ህይወት ግን ማደግ እንችላለን። ለዛ ነው ክርስቶስ infinite ነው ወይም ደግሞ አምላክ ነው። So እድገቱም የማያልቅ ነው ማለት ነው። እሺ ክርስቶስን መምሰል ነው ዋናው፣ ወይም ደግሞ ወደ ክርስቶስ መምሰል ህይወት ማደግ ነው የክርስትና ግቡ። So ክርስቶስ infinite ከሆነ እድገቱም infinite ነው ሲጀመር ማለት ነው። ሲቀጥል መጽሐፍ ቅዱሳዊ ሀሳብ ነው። መጽሐፍ ቅዱስ ትክክል ነው። ድህነት የሚጀመረው በመዳን ነው። Okay፣ በመሞት ነው ማለት ነው። ያው የአሮጌ ሰውነታችን በመቅበር ነው የሚጀመረው። ያ አሮጌ ሰውነታችን የሚሞተው ግን በኃጢአት ጸንተን እንድንኖር ወይም ደግሞ በቃ አንዴ ድኛለሁ ብለን እንድንቆም ሳይሆን ለአዲስ ተፈጥሮ ወይም ደግሞ መልካም ስራ ነው ሲጀመር የተፈጠርነው። ለመልካም ስራ ነው፣ ስራ ለመጀመር ወይም ደግሞ መልካም ፍሬ ለማፍራት ነው አዲስ ፍጥረት ሆነን የተፈጠርነው ማለት ነው። ለዛ ኤፌሶን መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 2 ላይ ጸጋው በእምነት አድኖናል ካለ በኋላ ቁጥር 10 ላይ ምንድን ነው የሚለው? እኛ ፍጥረቱ ነንና አለ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርናል። ስለዚህ መልካሙን ስራ ለማድረግ ነው አስቀድሞም አዲስ ፍጥረት የሆን ነው። በብሉይ ኪዳን ጸጋ ባልነበረበት ሰዓት መልካም ስራ የማድረግ አቅምም ጸጋውም ስላልነበራቸው ክፉን ላለመስራት ይጠነቀቁ ነበር። ሐዲስ ኪዳን ግን ዓለማዊነትን ከክፉ ምኞቱ okay መቅበር የምንችልበትን ጸጋ ተሰጠን አይደል? ዓለማዊነት ከክፉ ምኞቱ መቅበር ወይም ደግሞ ማራቅ የምንችልበትን ጸጋ እግዚአብሔር አምላክ ከሰጠን ከሐዲስ ኪዳን የሚጠበቅብን ታዲያ ምንድነው? መልካምን ስራ እየሰሩ ክርስቶስን ወደ መምሰል ህይወት ማደግ ማለት ነው። እንደውም ለዛ እኮ ነው ወየውልሽ ቤተሳይዳ፣ ወየውልሽ ኮራዚ፣ ለእናንተ የተሰበከው ወንጌል ለሰዶምና ጎመራ ተሰብኮላቸው ቢሆን በተመለሱ ነበር። አይደለም? በሰዶምና ጎሞራ ጸጋ ባልነበረበት ሰዓት የነበሩ ናቸው። መልእክቱ እኮ ደርሷቸዋል፣ ግን ጸጋ የነበረበት ሰዓት ስላልሆነ ጠፍተዋል። ነገር ግን በሐዲስ ኪዳን ያንን ጸጋ ተሰጥቷችሁ ግን አልቀበልም ብላችሁ በኃጢአት ጸንታችሁ ከኖራችሁ ግን ፍርድ ከእናንተ ይልቅ ለማን ይቀልላችኋል ነው የሚለው? ለሰዶምና ለጎሞራ ፍርድ ይቀልላችኋል ይላል ጌታ ራሱ። እና ሮሜ መልእክት ሐዋርያ ቅዱስ ጳውሎስ ደግሞ ምን ብሎ ይናገራል? እንግዲህ ጥምቀት ሲናገር የምንጠመቀው ራሱ በኃጢአት ጸንተን እንድንኖር ሳይሆን ምን ለማድረግ ነው ይላል። እንግዲህ ምን እንላለን? ምዕራፍ 6 ሮሜ 6 ሲናገር እንግዲህ ምን እንላለን አለ። ጸጋ እንዲበዛ በኃጢአት ጸንተን እንኑርን አይደለም አለ። አስቀድሞ በኃጢአት ውስጥ ስለነበርን ማለት ነው። Okay፣ ኤፌሶን ምዕራፍ 2 መጀመሪያ ላይ ስትመለከቱ በኃጢአት በሞት ጥላ ስር ነበርን ይላል። በኃጢአትና በሞት ጥላ ስር። ስለዚህ ክርስቶስ መጥቶ ከዚህ ኃጢአትና ከሞት ጥላ ስር ካዳነ በመልካም ሕይወት ልንመላለስ ደግሞ የግድ ነው። እንግዲህ ምን እንላለን አለ፣ ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም አለ። በኃጢአት ጸንተን ልንኖር አይገባም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን ደግሞ በእርሱ እንኖራለን? በኃጢአት ልንኖር አይገባም ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ታዲያ በምንድን ነው ልንኖር የሚገባው? መልካም ፍሬ በማፍራት ወይም ደግሞ መልካም ሕይወትን በመምሰል መንፈሳዊ ፍሬን በማፍራት ልንኖር ይገባናል። ይሄ ድነናል፣ እየዳንን ነው፣ እንድናለን የሚል መጽሐፍ ቅዱሳዊ ማስረጃ አለው። ትክክል። ጸጋው በእምነት አድኗቸዋል። ኤፌሶን 2 ምዕራፍ 8 እንደዳንን ይናገራል። ጸጋው በእምነት እንዳዳንን ማለት ነው። ከዛ ደግሞ ድህነታችንን ደግሞ በየዕለቱ መፈጸም እንደሚገባን ሐዋርያ ቅዱስ ጳውሎስ ፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 12፣ ቅድምም ወንድሞች I think ጠቅሰውታል ይመስለኛል። ምን ይላል? ስለዚህ ወዳጆች ሆይ አለ፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን አለ፣ ይልቁኑ አሁን ስርቅ አለ፣ ምን አለ? በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። የራሳችሁን መዳን ፈጽሙ። ክርስቶስ መዳን አልሰራላችሁም እንዴ? ለነዚህ ለፊልጵስዩስ ክርስቲያኖች አሁን ከእናንተ ጋር ሆኜ ብቻ ሳይሆን አለ፣ ከእናንተ ስለይ ይልቁኑ ምን አለ? ጸንታችሁ ኑሩ፣ ወይም ደግሞ መዳናችሁ የየራሳችሁ መዳን በፍርሃትና በመንቀጥቀጥ ፈጽሙ አለ። በዕለት ዕለት መፈጸም ይገባል። እየዳንን ነው ማለት ድህነትን መፈጸም ዕለት ዕለት ማለት ነው። እንድናለንስ? Of course ጌታችን ራሱን የተናገረው ማቴዎስ ወንጌል ምዕራፍ 24 ከቁጥር 13 ላይ እንዲህ ይላል፣ እስከ መጨረሻ የሚጸና እርሱ ደግሞ ይድናል ይላል። ድኗል አይደለም? እየዳነ ነው አይደለም? ይድናል ብሎ ደግሞ ወደፊት okay፣ መቼ ነው የሚድነው? እስከ መጨረሻ የጸና በመጨረሻው ትንሣኤ ኑ የአባቴ ብሩካን የሚለውን የሕይወት ቃል ደግሞ እንዲሰማ የሚፈርሰው የማይፈርስ ሆኖ የሚበሰብሰው የማይበሰብስ ሆኖ ኑ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ለእናንተ የተዘጋጀላችሁን መንግስት ውረሱ የሚለውን ያ የሕይወት ቃል ሲሰማ ደግሞ ድህነቱ ወይም ደግሞ እንድናለን የምንለው ተስፋ እሱ ነው። ተስፋ እናደርጋለን የሚመጣውን ሕይወት ማለት ነው። ከዚህ አንጻር የሚታይ ነው መጽሐፍ ቅዱስ ድነናል፣ እየዳንን ነው፣ እንድናለን የሚለው በዚህ አንዳንድ ጥቅሶች ለናሙና ያህል ሰጠውኝ ማለት ነው። እግዚአብሔር ይስጥልኝ።
ቃሎት ያሰማልን ዮሐዴ፣ እግዚአብሔር ይስጥልን። እናመሰግናለን። በጣም ጥሩ አድርገን የመለስከው። ጥያቄ ሌላ ያለው ሰው አለ እዚህ ላይ? ፕሮቴስታንቶች አላችሁ? እሺ ምንቴ ሰላም ብለናል።
ሰላም ሰላም፣
እንዴት አለ?
እግዚአብሔር ይመስገን። እንዴት ናችሁ? ዮባ?
አለን፣ እግዚአብሔር ይመስገን። ጥያቄህ ምንድን ነው?
አይ ጥያቄ እንኳን ሳይሆን ያው ሀሳብ ለመስጠት ነው። ያው ቅድም እንደገባው ልጅ ያው ብዙ ከደቡብ አካባቢ ነው እኔ የመጣሁት። ደቡብ አካባቢ ሀመር ታውቃላችሁ መሰለኝ። አሁን ሰሞኑን እዚህ አርብቶ አደሩ አካባቢ ማለት ነው የሚጠመቁት አካባቢ እና እዚህ የከተማው ሰውም ወጣቱም ሁሉም በደንብ ነው የሚከታተሉት የእናንተን ትምህርትም ሆነ ሁሉንም ነገር ማለት ነው። እና ይበልጡኑ ወደ መሬት የሚወርድበትን እና እንዲህ በደንብ ወደ ታች የሚወርድበትን means ቢፈጠር የሚፈጠርበትን እንትን ቢመቻች ብዬ የማስበው። እና ደግሞ አሁን ቅድም እንዳልኩህ ብዙዎች ተጠምቀዋል አርብቶ አደር አካባቢ። ነገር ግን አሁን የኛ ድክመታችን ምንድን ነው? አንዴ ከተጠመቁ በኋላ normally ብዙም እንትን አይደለም፣ እነሱ ይበልጥ ጥልቅ ሆነው አልገቡም። ነገር ግን የእስልምና እንትኖች ደግሞ ከጀርባ ልክ እኛ እንዳስጠመቅን ልክ ይከታተሉና ልክ በሳምንቱ ምናምን በሬ ምናምን አርደው ምናምን በትልቅ በሰፊ ድግስ ምናምን አድርገው ማተባቸውን ያስበጥሳሉ። የአርብቶ አደሩም ማለት ነው። እጅግ በጣም በሚከብድ ሁኔታ ማለት ነው። እና ይሄ በነገራችን ላይ ብዙ ሺህ ናቸው። ከአባታችን እስከ 3000 ምናምን ተጠምቀዋል በዚህ 2 ዓመት ውስጥ ምናምን ማለት ነው። ነገር ግን በዛው ልክ ደግሞ ወደ ሌላው ይሳባሉ። እንዲህ ተጠናክረው ሊማሩልን አልቻሉም። እና በእንደዚህ አይነት ነገር ውስጥ በምን ያክል ለመሄድ የታሰበ ነገር አለ? በቃ አብሶ እስልምናው እንደዚህ በማታለል ማለት ነው። እንደነገርኳችሁ ልክ እንትን እንደተባለ ይሰበስቧቸውና በሬ ምናምን ይታረዳል፣ ዘይት ምናምን እንትን ይላሉ፣ ዱቄት ምናምን ያመጡላቸዋል። ከዛ በኋላ በዛ ያታልሏቸውና ወደዛ ይስቧቸዋል። እና በእንደዚህ አይነት ነገር ውስጥ እነሱን ለመከላከል ምን ምን ብናደርግ ይሻላል? ምንስ ታስባላችሁ እናንተ እዚህ ያላችሁ ምዕመናንም በቃ እነ ዮባም እነ ዮሐድም በቃ እዚህ ያላችሁት ማለት ነው። እና ይሄ ነው የኔ ጥያቄ ማለት ነው። እና ትንሽ ስላሳሰበኝ ነው። ያው የነፍስ ጉዳይ ነው። አመሰግናለሁ። ይሄ ነው የኔ ጥያቄ።
እሺ እናመሰግናለን ወንድማችን፣ እግዚአብሔር ያክብርልን። ያው እንግዲህ በተለያዩ ቦታዎች እንደዚህ አይነት ነገሮች ይኖራሉ። በተቻለ መጠን ሁሉም ሰው አውቆ ለሌሎች ማሳወቅ ነው ያለበት እና እንግዲህ እናንተ መበርታት አለባችሁ ማለት ነው። እዛ ያላችሁ ወጣቶች፣ ክርስቲያን ወንድም እህቶች፣ እናንተ በርትታችሁ ተምራችሁ በዙሪያችሁ ያለውን ሰው ለማስተማር መሞከር ነው አማራጩ። እግዚአብሔር በረዳን መልኩ ደግሞ እኛም የተለያዩ ትምህርቶች፣ ጽሁፎች ምናምን ወደ ሰው እንዲደርሱ ለማድረግ እንሞክራለን። በተረፈ እግዚአብሔር ይርዳን እና በርቱ። እናንተም እናወራለን ሌላ ጊዜ እንደዚህ አይነት ጉዳዮች ላይ በሰፊው። ለአሁኑ እናመሰግናለን ወንድማችን። እሺ ሀና ስቤሻለሁ፣ ከቻልሽ ግቢ።
አመሰግናለሁ።
እሺ ወንድማችን ዮሐዴ፣ ሀና ትስቃለች።
አንዱ ምን አለ? ኢዮባና ወደ ጌታ ይሻልሃል ብሎ ደጋግሞ እየጻፈ ነውና አሁን የትኛው ጌታ ቢባል ራሱ ወንድማችን አያውቀውምና እውነተኛው ጌታ ያለው በእውነተኛይቱ ቤተክርስቲያን ብቻ ነው ሊኖር የሚችለው። Okay፣ ክርስቶስ አካል አለው። በነገራችን ላይ አካሉም ቤተ ክርስቲያን ናች። እሷም ደግሞ የእውነት ሁሉ አምድና መሰረት ነች ይላል። በምን ጸንተህ መኖር እንዳለብህ እነግርሃለሁ ይለዋል ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ መልእክቱ ማለት ነው። በእግዚአብሔር ቤት እንዴት መኖር እንዳለብህ እጽፍልሃለሁ ይልና ቤቱም የእውነት አምድና መሰረት ነች፣ ያችም የሕያው እግዚአብሔር ቤተ ክርስቲያን ነች ይላል። አየህ፣ የእግዚአብሔር ቤት የሕያው የእግዚአብሔር ቤት የሆነችው ቤተ ክርስቲያን ውስጥ ካልሆንክ በስተቀር ጌታን ልታገኙ አትችልም። ከዛ ውጭ ሆነ የምትጣራ ከሆነ by the way ሐሳዊ ነህ ማለት ነው። ጠላት ምንድን ነው የሚለው? ክርስቶስ ያዘጋጃትን በረት ውስጥ መግባት አይችልም። ለዛ ነው ከእጄ ማንም ሊነጥቃቸው አይችልም ይላል አይደለ? ዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ከእጄ ማንም ሊነጥቃቸው አይችልም ማለት ከበረቱ ገብቶ ጠላት ምን ሊልህ አይችልም፣ ሊል አይችልም። ነጥቆ በኃይል ከክርስቶስ ነጥቆ ሊያወጣህ አይችልም። ታዲያ ምንድነው የሚያደርገው? ከበረቱ ውጭ ሆኖ ግን ና ይልሃል። ከበረቱ ውጭ ሆኖ ና ይልህና በፈቃዱ ወጥተህ እንድትሄድ ማለት ነው። ጠላት እንደዛ ማድረግ የሚችለው፣ ዲያብሎስ እንደዛ ማድረግ የሚችለው። So ከዚች በረት ልንወጣ ደግሞ በማንችል ሁኔታ በወርቃማ ሰንሰለት ከቅዱሳኑ ጋር ተጋምደናል በእውነት ለመናገር። እና ከዚህ ህብረት መውጣት ከባድ ነው፣ ይከብደናል። ባይሆን አንተ ካለህበት solo የሆነ ህይወት፣ የብቸኝነት ህይወት ማለት ነው። ክርስቶስ የለውም፣ ቅዱሳን የለውም፣ solo፣ ሁሉም ትምህርታቸው solo ነው። By the way መጽሐፍ ቅዱስ ብቻ፣ እሺ እኔ የተረጎምኩት ብቻ፣ ክርስቶስ ብቻ ይላሉ። ክርስቶስንም አይቀበሉትም፣ ቅዱሳንም አይቀበሉ። ክርስቶስና ቅዱሳንን ያልተቀበለ ደግሞ አብን አይቀበልም። So solo ከ solo ወጥተህ የደረስንበት ዕብራውያን ምዕራፍ 12 ይናገር የለ፣ የቅዱሳን መናፍስት ያለበት፣ ቅዱሳን መላእክት ወዳሉበት ወደ ሰማያዊው ወደ ጽዮን ተራራ ወደዛ የደረስን ሰዎች ነን እና ከዚህ ጌታ ደግሞ ማንም ሊያወጣን ሊመልሰንም አይችልም ለማለት ነው።
ኢዮባይ ግን ቲክቶክ ላይ ስጋና ደሙን የሚበሉት ይሻለዋል ወይስ አያስፈልግም ቺፕስ ነው የሚሉት ይሻለዋል? የቱ ነው የምትመርጠው?
አሁን እነሱ እኮ ከባድ እኮ ናቸው። አሁን መጥቶ ወደ ጌታ ና ይልና፣ ፕሮቴስታንቲዝም እንዲህ ነው በነገራችን ላይ፣ ና ይልህና ከዛ አውጥቶ ይጥልሃል። አሁን ተሰብስበው ምናምን ቁጭ የሚሉ አሉ አይደለ? ወይ ምረግብኝ ወይ ልምረግብ የሚለው ወንድማችንን ጨምሮ እሺ ብልኸው እሺ በቃ ልምጣ ወደ አንተ ብትለው ወዴት እንደሚወስድህ አያውቅም። እሺ ካህን ምስጋና ምናምን ና እያልከኝ ያለው ስቤ ያለው ወዴት እንደምትወስደኝ አንተ ነው የምትነግረኝ። ጥያቄም አልጠይቅም። አንተ ብቻ እስቲ ንገረን አንድ ደቂቃ።
ዩቢ።
ወይ ግሩሜ።
ሌሊት ተነሺ ስለሆነን ይፈቀድልን።
እሺ ግሩሜ መልካም ቃሎት ያሰማልን ግሩሜ።
ያክብርልኝ። አሜን ያክብርልኝ። ዮሐዴን ነው ኬፍ ያላልኩት። ዮሐድዬ እንዴት አለ?
መጋቢ እንዴት አሉ?
እንዴት አሉ ሊቃውንት? ደህና ደሩልኝ።
ከኳስ በኋላ ጸባዮት ተቀይሯል።
እግዚአብሔር ያክብርልኝ። ጥላችሁን እየበላቸው ለመወፈር ነው ብለን አልፈነዋል።
አይ ከዛ ከድንበር መጥተው መቼስ ከባድ ነው
ኧረ ዮሐድ
ይቀዘቅዛል።
የሚሆነው ብለን ነው።
እውነት ነው። ደህና ደሩልኝ።
እኮ።
ግሩሜ እርሶ መጋቢ ነው ወይስ ከፋይ? የሆነ ቪዲዮ ተልኮልኝ እኮ።
ኧረ መጋቢ መጋቢ ነን። ደህና ደሩ ወንድሞቼ። ሄሉም እንዴት አለሽ?
ግሩሜ ደህና ደር።
ደህና ደሩ። እሺ።
እሺ ወንድማችን ስቤ ልትገባ ስላልቻልክ mute አድርጌያለሁ። እርስ በእርስ ምን እንደምትባባሉ ላሳይህ። እሺ ሄሉ ቀጥይ።
ሄሉ ቀድማለች።
እስክጠግብ ብላ ስለሚል በደንብ ነው የምበላው።
አንዳንዶች ሳይገባቸው ማለት በልተው ታመዋል፣ አንቀላፍተዋል ይላል። ይኸውላችሁ ተጽፏል። ይሄ ግን ጌታ አይደለም የገደላቸው፣ ጌታ አይደለም እንዲታመሙ ያደረጋቸው። አንዳንዶቹ እንዳልኳቸው የጌታ እራት በመጠንና በጥቂት ነው፣ በስርዓት ነው የሚወሰደው። እነሱ በጋን ጠጥተው መታመም አይደለም ባይሞቱ ነው እንጂ የሚደንቀው። አሁን እኮ ስለ ቆሮንቶስ ቤተክርስቲያን እኮ ነው የሚናገረው።
ቆሮንቶስን ከገደለ እኔን ህይወት ይሰጠኛል። I have a value for his blood.
ሳይገባቸው የበሉ እነዚህ አንቀላፉ የሚል ጥቅስ አይተህ ከሆነ ሳይገባቸው የሚለው የመስቀሉ ስራ ሳይቀበሉ ለእንጀራ ላደረጉት
የባቢሎን አሰራር ነው። ይሄ ባቢሎን የሚለውን ስም ስያሜ ለመጀመሪያ ጊዜ የት ነው የተመለከታችሁት?
የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ ሚይዘው የሚለቀውን ያጣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ።
የምር መጀመሪያ አልገባኝም ነበር።
ኧረ የያዘውን ቂጣ ግን አይታችሁታል?
እስክጠግብ ብላ ይላል።
ኧረ ይሄ ጥቅስ የት ነው ያለው?
ኢዮቤ
እዮብ እስክትጠግቡ ብሉ የሚል አለ እንዴ?
የምር ቂጣውን ብታዩ እኮ በስመ አብ ሆዱ ይተረተር ነበር።
አይ ለእንትና እንትን በጋሻው የጠቀሰው እኮ ለሱ ነው።
እስክጠግብ
እስኪጠግቡ ጌታ ሳይሆን የሚገላቸው እነዚህ ፈንድተው ነው የሚሞቱት። Guest ላይ ራሱ መብላት አያቆሙ። አዎ።
ቂጣውን አሳይን በእናትሽ። የሚገርም ሰው ነው እኮ፣ ምን ያክላል እኮ ቂጣ ነው የያዘው።
የባቢሎን አሰራር።
ይሄ ባቢሎን የሚለውን ስም ስያሜ ለመጀመሪያ ጊዜ የት ነው የተመለከታችሁት?
የፈሰሰልን ደሙ ነው።
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን።
የኢየሱስ ሕይወት በውስጡ ያለ ነው። በውስጡ ሲሉ የት ማለት ነው? የያዙት ብልቃጡ ላይ ማለት ነው። ምንድን ሌላ ስም አለው? የያዙት መጠጫው ላይ በውስጡ ያለ። አሁን የኢየሱስ ሕይወት የሚሉት እንግዲህ እኛ እንግዲህ በምናወራበት የኢየሱስ ሕይወት ስንል ራሱን እያልን ነው። The person አካሉን ነው አይደል? እኔ ባይውን አይደል? እሱን ነው፣ ስጋ የሆነውን ቃልን ነው ሕይወት ምንለው።
ጌታ ሆይ፣ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ የአንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም በኢየሱስ ስም። እንባርካለን በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው እንጂ ነው እያለን አይደለም። ይለያያል። ህብረት አለው። እኛ የምናምነው በዚህ ልክ ነው። ቃሉንም ስንጠቀም በዚህ ልክ ነው። ህብረት አለው እንላለን። ስጋው ከዛ ጋር ህብረት አለው ብለን ነው የምናምነው እንጂ ነው የሚል አስተምሮ አንቀዳለትም። ስለዚህ በጣም መጠንቀቅ ያለብን መጽሐፉ የሚጠቀማቸውን ቃላቶች ነው መጠቀም ያለበት። ማለት ቴዎሎጂውን ቀይረን ስነ መለኮቱን ቀይረን መጽሐፉ ያላለው ነው ብለን የምንጠመዝዘው ከሆነ ከእግዚአብሔር ሀሳብ ጋር እንተላለፋለን። ስለዚህ ህብረት አለው ወይ? አዎ ህብረት አለው። እንዴት ነው ህብረት ያለው? መጽሐፉ ምንም አይለንም። በእምነት ነው የምንወስደው አይደል?
የባቢሎን
ኧረ እነኚህ
ውርደት አንተ እንትን ነው እንዴ? እኔ እኮ እግዚአብሔርን እኔ ምግብ እየበላ መስሎኝ ምናምን እኮ ነው።
መጀመሪያማ እስክጠግቡ ብሉ ይላል ብሎ ሲል ያው እንግዲህ እንጀራውን እየጎሰጎሰ ነው ብዬ አስቤ ነበር።
ደግሞ ቲክቶክ ላይ ጀመሩ።
ከዛን የጌታ ስጋ ነው ብሎ ደረቱ ላይ ለጥፎ አልመጣም።
እኔ መጀመሪያ እንትን scarf ሊያደርግ መስሎኝ እዚህ አንገት ላይ የሚታሰራል አይደለ? እንዲህ ሲያስጠጋው አሰረው ብዬ አንገቱ ላይ ወይ።
አረ ወይኔ መሳቅ ከበደኝ። ደረቱ ላይ ለጥፎ መጥቶ መከላከያ አስመስሎ ከዛ ይሄ የጌታ ስጋ ነው ምናምን ይላል። እንዲህ እኮ ቀልዳቸው አይጠገብም። ክርስቶስን በዚህ ልክ እኮ ነው እንግዲህ ክርስቶስ ክርስቶስ ይላሉ ምናምን፣ ግን እንደማያከብሩት ማሳያ ነው። ከዛን እስክጠግብ ብላ ይላል። ከዛን ደግሞ በዚህ ውስጥ ህይወት አለ አለ። ያኛው ደግሞ ህይወት አለ የሚሉን እኮ ብልቃጥ ውስጥ ነው ይላል። መቼ ነው የሚገባቸው?
ዮሐዴ ይሄ ግን ብዙ ረሀብተኞችን አይመልስም ብለህ ታስባለህ? ቂጣው ምን ያክላል እኮ ያዙ።
ኧረ ወንድማችን ለተቸገሩ በጣም ለብዙ ሰዎች ይደርሳል እኮ። የሆነ ግማሹን እኮ ወደ ከባድ ነው። እግዚአብሔር እኔ ለሆዳችሁ ያደራችሁ እንዴት ነው እስክትጠግቡ አለ። ርቦት ነበር መሰለኝ ሊጨርስ አፈልጎ እስክትጠግቡ ብሉ ይላል ቃሉ አለ።
ሲጀመር እኮ ዮሐዴ ሁሉም በየራሳቸው አዘጋጅተው አይደል ይዘው የወጡት። የያዘውን ቂጣ ሙሉ ነው የሚበላው ሰው፣ ሌላ ተጨማሪ ኖሮ ይሆናል እኮ።
እንዴ እዛ ላይ ኧረ ሙሉ ሊጨርሰው ነው እንዴ እንዳይሉት እኮ ነው። እስክትጠግቡ።
አልጠግብ ብሎ ሲለጥጠው ይሄኔ comment ላይ ኧረ ቀስ በል ብለውት ነው እስክጨርሱ ብሉ ይላል ያለው። ደግሞ ያስታውቃል ሰውዬው አይጠግብም።
እንዴ በሁለት ጉንጩ እዚህ ከባድ ነው። ጎርሶ ወረፋ ይጠብቃል በሁለት እጁ እንጂ።
ይሄ ወጥ የነካው ሕፃን ቢያገኝ አይምርም።
ወይኔ።
ከባድ ነው። ከዛ አፍሩ የሚመጡና እና ወደ ጌታ ምናምን ይላሉ ማለት ነው። ለማንኛውም እዚች ጋር አንድ ነገር ያው እንዳትረሱ፣ እና ወደ ጌታ ስትሉ ወዴት እያላችሁ ነው የሚለውን ጥያቄ ለመጠየቅ ያህል።
እዮባ አሁን ልጁ በል ቀልዱ ተው እናንተ ራሱ አምልጥ ከዚህ እንዳይበላ።
አምልጥ ሲልም
ልትከፍት ነው እዮባ?
አይ አይደለም፣ ኔትወርክ አቋርጦኝ ነው። በቃ አይ እንዲሁ ሌላ ኢየሱስ የሚለውን documentary ውን ላስታውሳችሁ ብዬ ነው እንጂ አይ ልከፍተው አይደለም። እሰማለሁ ሰዎች። Okay፣ ኔትወርክ እያስቸገረኝ ነው።
ትሰማለህ፣ ግን ጠቁሯል። ለምን እንደሆነ አላውቅም።
አዎ ልዘጋው ነበረ፣ ኔትወርክ አላዘጋለኝ ካሜራውን። ጥያቄ ያለውም የለም ዮሐዴና እንዝጋ። ነገም ቤተክርስቲያንም ስላለ
አይ መሽቷል። ሲጀምር 12 6 ሰዓት ምናምን ሆኗል። ይበቃል።
ቤተክርስቲያንም ስለምንሄድ እንዝጋ እና ስለነበረን ቆይታ እናመሰግናለን። ቀረ ሀሳብ ካለ ሄሉሻ እግዜር ያክብርልን፣ እናመሰግናለን። ዮሐዴ አንትሽ የምታነሱት አለ ሀሳብ?
አረ የለም። ሰላም እደሩ። ሁላችሁም እንወዳችኋለን። ፕሮቴስታንት ወንድም እህቶቻችንም ጭምር ማለት ነው እና ሕይወት ወደሚገኝበት ቤተክርስቲያን እንድትጨመሩ ደግሞ እግዚአብሔር ይርዳችሁ። ጸሎት አድርጉ። እግዚአብሔር ደግሞ ይረዳችኋል። ሰላም እደሩ።
እሺ፣ መልካም አዳር፣ ደህና እደሩ። ማን ነው ሰው የሚስበው? አንትሽ አንተ ነህ?